ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ የዳጉ ውይይታችን ትኩረት የሚያደርገው የምግብ ሉዓላዊነት ላይ ነው። ትኩረት አድርገን ውይይት የምናደርገው በተለይም የምግብ ሉዓላዊነት አጠቃላይ በሀገር ውስጥ ካለው ከሌሎች ሉዓላዊነት እና የአንድ ሀገር ሉዓላዊነት ምንድን ነው ከሚሉ ሀሳቦች ጋር ተያይዞ በተለይ የምግብ ሉዓላዊነት መከበሩ ምን አንድምታ አለው የሚሉን ሀሳቦች ይዘን ትኩረት አድርገን ከውጭም ከውስጥም ያሉ ሀሳቦችን እያነሳን አብረን ቆይታ የምናደርግ ነው የሚሆነው። ለዚህ ደግሞ እንግዶችን ጋብዘናል። ከዚህ ከአዲስ አበባ ስቱዲዮ ማለት ነው አብረውን ያሉት ዶክተር ቃላብ ታደሰ የውጭ ጉዳይና ደህንነት ተመራማሪ ናቸው። እንደዚሁም ደግሞ ከባህር ዳር ስቱዲዮ አቶ አብርሃም ሙጬ በግብርና ቢሮ የምግብና ስርዓተ ምግብ ዳይሬክተር ናቸው። ከእሳቸው ጋርም አብረን ቆይታ የምናደርግ ነው የሚሆነው። ተመስገን እንዳለ የእናንተን ሀሳብ አስተያየትም እንደዚሁ እየተቀበልኩ አብሬያችሁ ቆይታ አድርጋለሁ። አብራችሁ ቆዩ። መልካም፣ እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁን።
መልካም፣ ዛሬ መቼም ውይይት የምናደርገው የምግብ ሉዓላዊነት ላይ ነው ትኩረት አድርገን የምናነሳው። የምግብ ሉዓላዊነት ከብዙ ነገር ጋር ይያያዛል። እንግዲህ የግለሰብ የምግብ ዋስትናን ማረጋገጥ ከዛ መለፍ ብሎ ደግሞ እንደ ሀገር የሉዓላዊነትን ከሚያረጋግጡ ጉዳዮች አንዱ እሱ ነውና እሱ ላይ መለስ ብለን በደንብ ከእርሶ ጋር ውይይት እናደርጋለን። በመጀመሪያ ግን ከባህር ዳር ከሚገኙት እንግዳችን ጋር አቶ አብርሃም ጋር ቆይታ እናደርግና አቶ አብርሃም በተለይ የምግብ ስርዓተ ምግብ ትግበራ ወይም ከግብርና ጋር ያለውን ግንኙነት እናንሳና እሱ ላይ በተለይ ምን እየተሰራ ነው የሚሉ ሀሳቦችን እስኪ እናንሳ። በተለይ በአማራ ክልል ባሉ። እሺ፣ እየተሰማችሁ አይደለም? መለስ ብለን እሳቸው እናገኛቸዋለን። ዶክተር፣ በተለይ የምግብ ሉዓላዊነት እንላለን እና የምግብ ሉዓላዊነት ስንል በተደጋጋሚ ምን ማለታችን ነው? ያው ሉዓላዊነት የአንድ ሀገር ሉዓላዊነት የሚረጋገጠው ያው ዳር ደንበሩም የብሔራዊ ደህንነቱም ሌሎች ሌሎች ተያያዥ ጉዳዮች ናቸው ብዙ ጊዜ የሚነሱት። ግን አሁን ደግሞ የምናነሳቸው በተለይ የምግብ ጉዳይን እናነሳለን። የአንድ ሀገር የምግብ security ወይም ካልተረጋገጠለት፣ የምግብ ዋስትናው ካልተረጋገጠለት ደህንነቱ ወይም ሉዓላዊነቱ ተረጋግጧል ማለት ነው ወይ የሚሉ ሀሳቦችም ይነሳሉ። ምናልባት የምግብ ሉዓላዊነት የሚለውን እስኪ እናንሳና ወደ አቶ አብርሃም እንሄዳለን።
የምግብ ሉዓላዊነት ማለት የአንድ ግለሰብ፣ ቤተሰብ፣ የአንድ ማህበረሰብ ብሎም የአንድ ሀገር ምግብን የማምረት፣ የምግብ ስርጭት እና ምግብን የመመገብ ሂደቶችን በሙሉ በራስህ ፍላጎት፣ በራስህ እውቅናና በራስህ ቁጥጥር ስር ማድረግ ስትችል፣ የምትፈልገውን ማምረት፣ የምትፈልገውን መግዛት፣ መሸጥ እና የምትፈልገውን ነገር ለባህልህ ከሃይማኖትህ ጋር የሚስማሙትን ምግቦች መብላት ስትችል ያ አንድ ማህበረሰብ ወይም አንድ ቤተሰብ፣ አንድ ግለሰብ የምግብ ሉዓላዊነት አለው እንላለን። ስለዚህ መመገብ ብቻ ሳይሆን አብሮ ያሉትን ሂደቶች በሙሉ በራስህ ፍላጎትና በራስህ ፍቃድ በራስህ ገንዘብ ማድረግ ስትችል ያ የምግብ ሉዓላዊነት ይባላል ማለት ነው።
መለስ ብለን እንመጣለን። አቶ አብርሃም እየሰሙን ከሆነ በተለይ ቀደም ሲል ያነሳ ነው አለ ከስርዓተ ምግብ ጋር በተያያዘ በተለይ ስርዓተ ምግብን ለማረጋገጥ የግብርናው ዘርፍ ትኩረት መስጠት አለበት ተብሎ የሚነሳ ሀሳቦች አሉና የሁለቱ ትስስሮችን እናንሳ እስኪ አቶ አብርሃም።
Okay፣ የስርዓተ ምግብ መጓደል ችግሮችን ለመቅረፍ እንግዲህ ግብርና የራሱ የተሰጠው የስራ ድርሻ አለው። እንግዲህ ወደ ድርሻው ከመሄዴ በፊት የስርዓተ ምግብ መጓደል ችግሮቹ ምንድን ናቸው የሚለውን ነገር ለማየት ያህል በዋናነት በማህበረሰቡ ዘንድ ያለው እንደ አካባቢ ሁኔታ ቢለይም በማህበረሰቡ ዘንድ ያለው ስለ ስርዓተ ምግብ ያለው ግንዛቤ ዝቅተኛ መሆን በዋናነት ይገለጻል። የስርዓተ ምግብ መጓደል ችግሮቹ ምንድን ናቸው? የእነዚህ ችግሮችስ መንስኤና መፍትሄ ምንድን ናቸው? የሚለውን ሙሉ በሆነ መልኩ በማህበረሰቡ ዘንድ የግንዛቤ ክፍተቱ በዋናነት ይጠቀሳል።
ከዚህ ጎን ለጎን እንግዲህ የስርዓተ ምግብ መጓደል ችግሮችን ለመቅረፍ ግብአቶች ያስፈልጋሉ። በዋናነት በንጥረ ምግብ ይዘታቸው የበለጸጉና ደህንነታቸው የተረጋገጠ ምግቦችን ማቅረብ ያስፈልጋል። ለዚህ እነዚህ በንጥረ ምግብ ይዘታቸው የበለጸጉና ደህንነታቸው የተረጋገጠ ምግቦች አቅርቦትና ተደራሽነት ክፍተቱ ሰፊ ነው። ፍላጎቱ አለ፣ ክፍተቱ ሰፊ በመሆኑ ይሄ ከፍተኛ የሆነ የስርዓተ ምግብ መጓደል እንዲኖር አስተዋጽኦ ከሚያደርጉ ዋና ዋና ችግሮች መካከል አንዱ ነው። በተጨማሪም እንግዲህ ስርዓተ ምግብ መጓደል ችግሮችን ለመቅረፍ የብዙ ሴክተሮች ድርሻ አለበት። እነዚህ ሴክተሮች ተቀናጅተው በአንድ ጋር ተግባራትን መፈጸም ከቻሉ ውጤት ማምጣት ይቻላል። ሆኖም ግን የተጠበቀውን ያህል በቅንጅት አለመስራት እነዚህ ችግሮች የስርዓተ ምግብ መጓደል ችግር እንዲባባስ የሚያደርጉ ተግባራቶች ናቸው። እንግዲህ ይህን መነሻ ተደርጎ ኢትዮጵያ የምግብና ስርዓተ ምግብ ስትራቴጂ አላት። በዚህ ስትራቴጂ ላይ ለእያንዳንዱ ፈራሚ ሴክተር ኃላፊነትና ድርሻ ተሰጥቶታል። ከነዛም ሴክተሮች መካከል አንዱ ግብርና ነው። ግብርና እንግዲህ እዛ ውስጥ የተሰጠው ድርሻ አንደኛው ቅድም ያልኩት በዋናነት የተገለጸውን ችግር መቅረፍ ነው። በንጥረ ምግብ ይዘታቸው በለጸጉና ደህንነታቸው የተረጋገጠ ምግቦችን ተደራሽ ማድረግ፣ አቅርቦቱን ማሻሻል ለግብርና የተሰጠው አንደኛው ኃላፊነት ነው። በሁለተኛ ደረጃ እንግዲህ ቅድም ለመግለጽ እንደሞከርኩት የግንዛቤ ውስንነት አለ። ይሄ ግንዛቤ ውስንነት ሊሻሻል የሚችለው በማህበረሰቡ ዘንድ ያለው የአመጋገብ የባህሪ ለውጥ ማምጣት ከተቻለ ነው። ለዚህ የባህሪ ለውጥ የሚያመጡ ተግባራቶችን ግብርና እየፈጸመ ነው። እነዚህ በንጥረ ምግብ ይዘታቸው የበለጸጉና ደህንነታቸው የተረጋገጠ ምግቦች አመራረት ምን መሆን አለበት፣ የተሻለ ምርታማ እንዲሆኑ ምን መደረግ አለበት የሚል በተግባር የተደገፉ ስልጠናዎችን በሰፊው ይሰጣል። ሰርቶ ማሳያዎችን ያካሂዳል። ሰርቶ ማሳያዎች በአርሶ አደር ደረጃ፣ በግብርና ተቋማት እንደዚሁም ከትምህርት ሴክተር ጋር በመነጋገር በየትምህርት ቤቱ ስለ አመራረቱ ግንዛቤ ማሳደጊያ ስራዎችን በሰፊው የምንሰራበት ሁኔታ ነው ያለው። እንግዲህ ይህን ስናደርግ ነው የማህበረሰብ የባህሪ ለውጥ ሊመጣ የሚችለውና የተሻለ አመጋገብ ስርዓት ሊኖር ይችላል ተብሎ የሚታሰበው። ከዚህም በተጨማሪ እንግዲህ ስለ ስርዓተ ምግብ ስናነሳ ከስርዓተ ጾታ ጋር ከሴቶች ጋር የሚገናኘው ቁልፍ ችግር ነው። እሱንም ሊቀርፍ የሚችል ሴቶችን በአጠቃላይ በተሳታፊነትና በተጠቃሚነት ማብቃት ላይ ግብርና የተሻለ ስራዎችን እየሰራን እንገኛለን። እንግዲህ እነዚህን ስራዎች ለመስራት ግብርና ስርዓተ ምግብ ሊያረጋግጥባቸው የሚችሉ ተብለው የተለዩ ሶስት መንገዶች አሉ። አንደኛው መንገድ ምንድነው? ለራስ ብሎ ማምረት፣ ምግቤን በጓሮዬ፣ አርሶ አደሩም የራሱን ምግብ የራሱን ፍጆታ ራሱ እንዲሸፍን ማድረግ፣ ይሄ አንደኛው ስትራቴጂ ነው፣ አቅጣጫ ነው። እዚህም በተለይም በጓሮ ዙሪያ አርሶ አደሩ የተሰባጠረ አመራረት እንዲያመርትና ራሱን እንዲችል ማድረግ አንደኛው አቅጣጫ ነው። ሁለተኛው እንግዲህ ከዚህ ጎን ለጎን ራሱንም ችሎ ተጨማሪ ገቢ ሊያስገኙ የሚችሉ ተግባራትን ጎን ለጎን መስራትና በተገኘውም ገቢ በጓሮ ዙሪያ ማምረት ያልቻላቸውን እንደ እንስሳት ተዋጽኦ ሊሆን ይችላል፣ ፍራፍሬ ሊሆን ይችላል፣ እነዚህ የመሳሰሉትን ገዝቶ እንዲጠቀም ማድረግ ሁለተኛው መንገድ ነው። ሶስተኛው እንግዲህ ሴቶችን ቅድም ለመግለጽ እንደሞከርኩ ለሴቶች ማብቃትና ሴቶች ጊዜ ጉልበት ኑሯቸው ለራሳቸው እንዲያስቡ፣ ለልጆቻቸው እንዲያስቡ፣ ለቤተሰቦቻቸው በአመጋገብ የተሻለ የተሰባጠረ አመጋገብ እንዲኖር የሚያስችል አሰራር መስራት ለግብርና ሴክተር የተሰጡ ዋና ዋና ተግባራቶች ናቸው።
መልካም። በተለይ ያው ሰፊ ትኩረት እንደተሰጠው ይታወቃል። በተለይ የምግብ ዋስትና ተረጋግጧል ሲባል የአንድ ማህበረሰብ የተለያዩ ስራዎች አሉት። ከነዚህ ስራዎች ውስጥ ደግሞ ያው የእንስሳቱም እንደዚሁም የሰብል ምርትን ማሳደግም ይገባል። አሁን ካለው ባሻገር ማለት ነው፣ ከምርትና ምርታማነትን ማሳደግም ጨምሮ ከዚህ አንጻር ምን ትኩረት አግኝቷል? በተለይ እንደ ክልሉም እናንሳ፣ እንደ ሀገርም ያሉ የግብርናው ዘርፍ ለዚህ ምን ትኩረት ሰጥቶታል? ለህብረተሰቡ የምግብ ስርዓቱ እንዲረጋገጥ ቅድም ያነሷቸውም የግንዛቤ ስራዎች አሉ። ከሱ ባሻገር ግን በተጨባጭ ምን ስራዎች እየተሰሩ ነው?
እንግዲህ እንደ ሀገርም እንደ ክልልም የስርዓተ ምግብ ከፍተኛ የሆነ ትኩረት ተሰጥቶታል። እንደ ሀገር የምግብና ስርዓተ ምግብ ፖሊሲ ተቀርጾ ለዚህም ፖሊሲ ስትራቴጂ ተቀርጾለት ሴክተሮች የየራሳቸውን ስራ በተጠናከረ መልኩ እንዲሰሩ ለማድረግ ጥረት እያደረጉ ነው። ግብርናን ብንወስድ ግብርና ከፌዴራል ጀምሮ እስከ ወረዳ ድረስ ራሱን ችሎ የምግብና የስርዓተ ምግብ ዘርፍ እንዲኖረው ለማድረግ ጥረት ተደርጓል። እንደ አማራ ክልል ብንወስድ እንደ ሌሎችም ዘርፎች እኩል ትኩረት ተሰጥቶት በዳይሬክተር ደረጃ እስከ ዞንና ወረዳ ድረስ መዋቅር እንዲኖረው፣ በዚህ መዋቅር አማካኝነት የስርዓተ ምግብ ተኮር ግብርና ስራዎች እንዲሰሩ፣ ዋናው የግብርና ልማት ስራ አለ። ከግብርና ልማት ስራ ጎን ለጎን ደግሞ ስርዓተ ምግብ ተኮር ያደረገ ግብርና ራሱን የቻሉ አቅጣጫዎች ተቀምጦለት እነዚህን ስራዎች በመተግበር ላይ ነው የሚገኘው። እንግዲህ እንደ ሀገርም እንደ ክልልም ስንወስድ ከፍተኛ ኢንቨስትመንት የሚጠይቅ ስራ ነው ስርዓተ ምግብ ተኮር ግብርናን ለማሟላት። በዚህ መሰረት የክልል መንግስት ካለው በጀት ከፍተኛውን ድርሻ በመመደብ ስርዓተ ምግብ ስራዎች እንዲከናወኑ የማድረግ ስራ እየተሰራ ነው ያለው። እዚህ ጎን ለጎን መንግስት የወሰደው initiative የሰቆጣ ቃል ኪዳን ስምምነት ፕሮግራም በክልላችንም እንደ ሀገርም እየተከናወነ ነው ያለው። ከእሱ ጋር ተገናኝቶ በንጥረ ምግብ ይዘት የበለጸጉ ሰብሎች በሰፊው እንዲቀርቡ፣ ክልሉ ራሱን እንዲችል የማድረግ ስራዎችን፣ ከዚህ ጋር ተያይዞ ያሉ የባህሪ ለውጥ የሚያመጡ ተግባራትን በሰፊው መስራት ላይ ትኩረት ተሰጥቶ እየተሰራ ነው ያለው። በመደበኛም ሴክተሩ ከሚያገኘውን በጀት ለዚህ ስራ ራሱን አስችሎ በመመደብ የሰው ኃይልም እንዲሟላለት ማድረግ ስራ ትኩረት ተሰጥቶ እየተሰራ ነው ያለው። እንግዲህ ይህን ስራን በመስራት ጥናቶች የሚያሳዩት በተለይ እንደ ክልል የስርዓተ ምግብ መጓደል ችግሮች የመቀነስ አዝማሚያ፣ የተፈለገውን ያህል እንኳን ባይሆን የመቀነስ አዝማሚያ እንዳለ ጥናቶች ያሳያሉ ማለት ነው። ከነዚህም በዋናነት እንደው እንደ ክልል እንደ አማራ ክልል ተሰርተናል ብለን የምናስበው በንጥረ ምግብ ይዘታቸው የበለጸጉ ሰብሎች አቅርቦት ችግር ነው በዋናነት የሚታየው የነበር። ከ2 ዓመት በፊት አብዛኛው ግብአቶቻችን ከአጎራባች ክልሎች የምናገኝበት ሁኔታ ነው የነበረው። ሆኖም ግን ከአጎራባች ክልሎች ከሌላ ቦታዎች አምጥቶ የስርዓተ ምግብ መጓደል ችግርን መቅረፍ እንደማይቻል በክልል ደረጃ ስለታመነበት በክልል እንዲመረት የማድረግ ስራ ተሰርቷል። እንግዲህ በአሁኑ ዓመት በንጥረ ምግብ ይዘታቸው ምግቦችን በማምረት ክልሉ ራሱን ችሏል ማለት ይቻላል። ከራሱም አልፎ ሌሎች ክልሎች ለአጎራባች ክልሎች ከ2 ዓመት በፊት ከሌሎች ክልሎች እናገኝ ነበር። አሁን ደግሞ ከኛ ክልል አልፎ ለሌሎች ክልሎች ማቅረብ የቻልንበት ሁኔታ ነው ያለው። እንግዲህ ይህን ስራ ለመተግበር በዋናነት በክልሉ ካሉ ዘር አምራች ኢንተርፕራይዞች፣ ማህበራትና ዩኒየኖች ከግብርና ምርምር አካላት ጋር በመቀናጀት የውል ስምምነት በመውሰድ የምንፈልጋቸውን አይነትና መጠን በንጥረ ምግብ ይዘታቸው የበለጸጉና ደህንነታቸው የተረጋገጡ ሰብሎች እንዲያመርቱልን፣ እነሱ ያመረቱትን ደግሞ ግብርና ቢሮና አጋር አካላት በጀት መድበው ለተጠቃሚ እንዲያደርሱ በማድረግ በኩል የተሻለ ውጤት ያገኘንበት ስራ ነው ማለት ይቻላል። በአሁኑ ዓመት በራሳችን ክልሉ በራሱ በእነዚህ በንጥረ ምግብ ይዘት የበለጸጉ ሰብሎች ራሱን የቻለበት ሁኔታ ነው ያለው። ከዚህ ጎን ለጎን ከመደበኛው የዘር አቅርቦት ጎን ለጎን የማህበረሰብ የዘር ልውውጥ፣ ራሱ ማህበረሰብ አንድ የዘሩን ካገኘ በኋላ ራሱ እየተለዋወጠ ያለውን ችግር እንዲቀርፍ በማድረግ በኩል ስራዎችን በብዛት እየሰራ ያለበት ነው።
እናመሰግናለን አቶ አብርሃም ቡጬ በአማራ ክልል በግብርና ቢሮ የምግብና ስርዓተ ምግብ ዳይሬክተር፣ ለነበረን ቆይታ በጣም ነው የምናመሰግነው። እናመሰግናለን። ዶክተር ልምጣና ቀደም ሲል ያነሳናቸው አሉ።
አመሰግናለሁ።
ያው የምግብ ሉዓላዊነት ስንል እንግዲህ ሰፋ ያለ ሀሳብ ነው።
ከሌሎች ዘርፎች አንድ ሀገር ሉዓላዊነቱ ተረጋግጧል ተብሎ የሚጠቀሱ ራሱ የተቀመጡ ሀሳቦች አሉና እንዲሁ እነሱንም እናንሳቸውና ከዛ አንጻርስ የምግብ ዋስትና ወይም የምግብ ሉዓላዊነት ተረጋግጧል፣ መረጋገጡስ ምን አንድምታ አለው የሚለውን ከዚህ ከውጭና ከደህንነት ጉዳይ ማያይዘን ነው።
ሉዓላዊነት የሚለው ቃል የሕግ ወይም የፖለቲካ ቃል ነው እና ምግብና ያው ፖለቲካን ምን አገናኛቸው ነው ማለት ስለ ምግብ ስናስብ ቀጥታ ከግብርና ጋር የሚገናኝ ነው። ግን እንዴት ሆኖ ከሉዓላዊነት ጋር ተገናኘ? የአገር ሉዓላዊነት ስንል ዓለም አቀፍ ጉዳይ ያለው በሌሎች አገሮች እውቅና ሊሰጠው ይገባል፣ መንግስት ሊኖረው ይገባል፣ ድንበር ሊኖረው ይገባል ወዘተ የሚሉ እንትኖ መስፈርቶች እንዳሉት ሁሉ አንድ ሀገር ምን አገናኘው፣ በምግብ ሉዓላዊነትስ ምን ማለት ነው የሚለውን ሀሳብ እንደው ተጨማሪ ለማየት ሀሳቡ የመጣው ከ1990ዎቹ በኋላ የዓለም የምግብ ድርጅትም የተለያዩ በላቲን አሜሪካና በኤዥያ ያሉ ሀገራትም green revolution ከሚል human security ከሚሉ ሀሳቦች የመጡ ናቸው። ወይም የሰው ልጆች ደህንነት የሚጠበቀው ምን ሲሆን ነው? የሰው ልጅ ደህንነቱ የሚጠበቀው ጦርነት ከሌለ፣ ንብረቱ ካልተዘረፈ ብቻ ነው። እንደገና ግን ተጨማሪ ያስፈልገዋል። የሰው ልጅ የተመጣጠነ ምግብ መብላቱ እንደ አንድ እንደ ደህንነት ዋስትናው ሊጠበቅ ይችላል የሚል ሀሳብ መጣ። እንደገና አረንጓዴ አብዮት የምንለውም ከፍተኛ የሆኑ ሰፋፊ ምርቶች የተስፋፉበት፣ የግብርና ምርቶች ያደጉበት፣ fertilizer እንደዛ የመጣበት እና ሀሳቡ አንድ ማህበረሰብ ከተራበ ወይም አንድ ግለሰብ ከተራበ ያ የመራቡ ጉዳይ የግብርና ጉዳይ ብቻ ሳይሆን ይሄ የፖለቲካ ጉዳይ ነው። ረሃብ የፖለቲካ ጉዳይ ነው እንጂ የግብርና ምርት እጥረት ብቻ አይደለም። ምክንያቱም ቅድም እንዳልነው ወይም ከባህር ዳር ተጋባዥ እንግዳችንም እንዳሉት የምግብ ስርዓት የሚባል አለ። ማምረት ብቻ ሳይሆን ዝውውሩ ምን ይመስላል፣ ሽያጩ ምን ይመስላል ወዘተ የሚሉ የፖለቲካ ውሳኔ የሚጠይቁ መንግስት ተጽዕኖ የሚያደርግባቸው ናቸው እንጂ የአንድ ገበሬ ምርት ብቻ ማምረቱ ማረሱ ብቻ አይደለም እና ሀሳቡ በዚህ ምክንያት ሰፋ ያለ ነው ማለት ይቻላል።
ጥሩ። በተለይ ከምግብ ሉዓላዊነት ጋር በተያያዘ አቶ ዶክተር ማንደፍሮ የሰጡት ሀሳብ አለ። እሳቸውን ሀሳብ እንስማና ከዛ በኋላ እየተሰሩ ያሉ ስራዎችን ያነሱበት ነው። እሱን አንስተን ሌሎች ሀሳቦችን እናነሳለን።
በብዙ መልኩ ሊለካ የሚችል ለውጦችን አምጥቷል። እንግዲህ የመጀመሪያ ስራው የግብርና ትራንስፎርሜሽን ኢንስቲትዩት ምን አለን፣ ለትራንስፎርሜሽን የሚሆን ምን አቅም አለን፣ ምን ሀብት አለን የሚለውን የአጠቃላይ ለትራንስፎርሜሽን እውን መሆን እንደ ግብዓት የሚያገለግሉ ሁለት መሰረታዊ ነገሮችን ጀምሮ ነው። አንደኛ የአፈራችን ለምነት እና ጤንነት ምን ይመስላል ብሎ በአገር አቀፍ ደረጃ የአፈርን ለምነትና ጤንነት map ሰርተዋል፣ ካርታ ሰርተዋል። በሁለተኛ ደረጃ ለማምረት የሚያስፈልገው ውሃ ነው። ውሃም በእንግሊዝኛው shallow ground water የምንለው ወይም ደግሞ ከ30 ሜትር ሳይደርስ ሊወጣ የሚችል የውሃ የከርሰ ምድር ውሃ የት ነው ያለው የሚለውን ሁለቱን። ስለዚህ አፈር ካለ ውሃ ካለ ማምረት ይቻላል ማለት ነው። እነዚህ ሁለቱን መሰረታዊ ነገሮች ከሰራ በኋላ አርሶ አደሮችን በኩታ ገጠም ማደራጀት ነው። እንግዲህ ይሄ የኩታ ገጠም እርሻ ሲጀመር የነበረው ወደ ግማሽ ሚሊዮን አካባቢ ነበረ። አሁን በኩታ ገጠም የሚሰራው ስራ የግብርና ትራንስፎርሜሽንን ብቻ ሳይሆን የግብርና ትራንስፎርሜሽን ሲደመር ግብርና ሚኒስቴር ራሱ በመዋቅሩ የሚሰራውን ስራ አንድ ላይ ስንደምረው ወደ 11 ሚሊዮን ሄክታር እየተሰራ ነው ያለውና በ5 ዓመት በ6 ዓመት ትልቅ ለውጥ ነው። ይሄ እንግዲህ በእነዚህ ሁሉ መሬቶች ላይ የሚጨምረው ምርታማነት አርሶ አደሮቹ የሚያገኙት ገቢ ወደ ተጨማሪ ኢንቨስትመንት ይወስዳቸዋል። በዚህ ትርፍ ምርት ተጨማሪ ገቢ ምን ያደርጋሉ? ወደ ቴክኖሎጂ ይሄዳሉ። ለምሳሌ ትራክተር ወደ መግዛት ወይም መከራየት፣ ኮምባይነር መግዛት፣ መከራየት፣ ሌሎች የግብርና ማሽነሪዎችን እየገዙ ከአድካሚ ስራ በቀላሉ የሚሰራ እና labor productivity ውን የሚጨምር ኢንቨስትመንት ውስጥ ይገባሉ ማለት ነው። ይሄ እንግዲህ ከአጠቃላይ የሀገራችንን አቅም map ከማድረግ፣ የአርሶ አደሩን ምርታማነትና ገቢ ከማጠናከር ወደ ቴክኖሎጂ ተጠቃሚነት መሄድን ያሳያል። ይሄ እንግዲህ አንድ ላይ ስታጠቃልዩ በግል አርሶ አደር ላይ በአገርም ላይ ከምግብ ዋስትናም ይሁን ያለ አግባብ የውጭ ምንዛሪያችንን እንዳናባክን ከማድረግ አኳያ ከፍተኛ ጠቀሜታ ነው ያለው። ሞባይል ያለው አርሶ አደር ሊጠቀም የሚችል ቴክኖሎጂ ላይ ነው ትኩረት የምናደርገው። አንድሮይድ መሆን አይጠበቅበትም። ዘመናዊ የሆነ ትልቅ capacity ያለው ሞባይል መሆን አይጠበቅበትም። Simple የሆነ በጣም ቀላል ቁጥሮች ያሉት መደወል የሚችል ነገር እዛ ላይ መሰረት አድርገን ነው። ይሄንን በምናደርግበት ጊዜ 8028 የሚጠበቀው ከአርሶ አደሩ 8028ን መንካት ብቻ ነው። ያን ሲነካ ምርጫ ይሰጠዋል። ዘር፣ መካናይዜሽን፣ ከነዚህ ጋር የተገናኙ ግብአት ማቅረብ፣ እነዚህ ሶስቱ ላይ ደግሞ የሰራናቸው ስራዎች አሉ። ለምሳሌ ግብአትን ከማቅረብ አኳያ one stop shop ወይም ደግሞ የአንድ መስኮት አገልግሎት ወደ 325 የሚሆኑ ሱቆችን አደራጅተን እንደ አገር እነዚህ የክላስተር አርሶ አደሮች ያሉበት በእያንዳንዱ ወረዳ እነዚህን አቋቁመን እነሱ ዘር ይሸጣሉ፣ ማዳበሪያ ይሸጣሉ፣ ያሰለጥናሉ፣ የእንስሳት መድኃኒትም ይሸጣሉ። እነዛን በማድረግ ይህንን ችግር በአንድ በኩል እንፈታለን። Stage ኦች አሉ። ሶስተኛው stage ላይ ነው ያለነው አሁን እና እሱን in the next maybe 10 15 ዓመት ውስጥ ግብርናችን transformed ይሆናል።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን የምግብ ሉዓላዊነት ላይ ትኩረት አድርገን ነው ውይይት እያደረግን ያለ ነው። በዚህ ላይ ሀሳብ አስተያየት ካላችሁ፣ ጥያቄዎችን ማንሳት ከፈለጋችሁ በስልክ ቁጥሮቻችን ደውላችሁ ጥያቄዎችን ማንሳት ትችላላችሁ። ከእናንተ ጋር የእናንተን ሀሳብ አስተያየት፣ ጥያቄዎችን እየተቀበልኩ እኔ ተመስገን እንዳለ አብሬያችሁ ቆይታ አደርጋለሁ። እንግዳችን ደግሞ ዶክተር ቃልአብ ታደሰ ይባላሉ። የውጭ ጉዳይና ደህንነት ተመራማሪ ናቸው። ከእሳቸው ጋር ቆይታ እያደረግን ያለ ነው። በተለይ የምግብ ሉዓላዊነት ስንል ከሌላው ሉዓላዊነት ከተባሉ ከተቀመጡ ጉዳዮች ምን ይለየዋል ብለን እስኪ እናንሳ። አንድ የምግብ ሉዓላዊነቱ ያልተረጋገጠለት ሀገር በእርግጥስ ሉዓላዊነቱ ተረጋግጧል ማለት እንችላለን? ከሌሎች ድንበርን እናነሳለን። ብዙዎቻችሁ ሉዓላዊነት ሲባል ሲመጣ ያ እንግዲህ አንድ ሀገር ሀገር ነው ተብሎ በካርታ ከተቀመጠው ውስጥ እሱን እናነሳለን። እሱን ማስከበር፣ ደህንነቱን በወታደራዊ በደህንነት እሱን መጠበቅ የሚሉ ሀሳቦች ይመጡልናል። ከሱ ባሻገር መለስ ስንል ግን ምን ማለት ነው የሚለውን እስኪ እንየው።
እርግጥ የምግብ ደህንነት ወይ የምግብ
ሉዓላዊነት
ደህንነት ወይም የምግብ ሉዓላዊነት እንደ አንገብጋቢነቱ በኢትዮጵያ አጀንዳው በደንብ የታወቀለት አይመስልም። በግብርናው ዘርፍ ሊሆን ይችላል። ብዙ የግብርና ምሁራን አሉን፣ ረጅም ዘመን ያስቆጠሩ ዩኒቨርሲቲዎች አሉ። ግን የምግብ ሉዓላዊነትን ከደህንነት አኳያ፣ ከሉዓላዊነት አኳያ አስደንጋጭ ነገሮች በታሪካችን ቢኖሩም፣ ረሃብ ተከታታይ ቢያጋጥመንም አግዝፈን ያየነው አይመስልም እስከ ቅርብ ጊዜ። ቅርብ ጊዜ የተከሰተው እንደ አውሮፓውያን አቆጣጠር በ2022 የራሻና የዩክሬን ጦርነት ምክንያት የጥቁር ባህር ሲዘጋ ወደ አፍሪካ የሚመጣው፣ ኢትዮጵያን ጨምሮ ጎረቤት ሀገሮቻችንን ጨምሮ የሚመጣው ስንዴና የማዳበሪያ ሲቆም፣ ዋጋው ሲጨምር ያኔ ዓለም ሁሉ የአፍሪካ ሕብረትን ጨምሮ በጣም ደነገጠ። እንዴት ነው ይሄ ነገር? ምክንያቱም ብዙዎቻችን እንዳልከው ደህንነት ስንል የነበረው ሌሎችን ነው እና ለካ ምግብ የምንበላው፣ ቤታችን የሚቀርበው ምግብ በሌሎች አገሮች ደህንነት ላይና በሌሎች ሀገሮች የዓለም አቀፍ ግንኙነት ላይ የተመሰረተ ነው። እና የራሳችን በራሳችን በምግብ አለመቻላችን ወይም የሚመጡበትን ምግቡ ወደኛ የሚመጣበትን መንገድ መቆጣጠር አለመቻላችን አስደንጋጭ ሆኗል። እና የምግብ ደህንነት ማለት በአገር ደረጃ ስታስበው ዜጎችህን የምትመግብበትን፣ ለዜጎችህ የሚገዙ ወይም እኛ የምንሸጠው የሚሆን ምግብ ያንን 100% በእኛ ቁጥጥር ስር ነው ወይ የሚለው ነው። በእኛ ቁጥጥር ስር ካልሆነ በሌሎች ሀገሮች መልካም ፍቃድ፣ በሌሎች ሀገሮች የንግድ መመቸትና አለመመቸት ላይ መሆኑ ሰው ብዙ ተጨማሪ ደግሞ ብዙ ጉዳቶችን የሚፈጥር ነው። ጎረቤት አገር ሱዳን አሁን ያለው ምስቅልቅል የተነሳው በ2019 እንደ አውሮፓውያን አቆጣጠር የዳቦ ችግር በመፈጠሩ ነው። የዳቦ እጥረት በመፈጠሩ ሱዳን ትልቅ ለም መሬት ያላት ብትሆንም የምታስገባው በማጣቷና ምግብ በመወደዱ ምክንያት ነው። ስለዚህ
እኛም ሀገር ውስጥ ብንጠቅስ በብዙ ዘመናት ውስጥ ባሉ ታሪኮቻችን መለስ ብለን ስንመለከተው በራብ ምክንያት የሞተው ሰውን ስንመለከተው ከሱም ባሻገር ደግሞ የነበሩ ሁነቶችን ስንመለከት በርካታ ነገሮች ከዚህ ጋር አያይዘን እናነሳለን። አንድ ስልክ ስላለን ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ሰላም ናችሁ? እንዴት ነው?
ሰላም ነን፣ እንደምን አሉ?
አለሁ ልማት ነኝ ከጋሞ ዞን። እንዴት ነው?
እሺ፣ ሀሳብ አስተያየቶ፣ ጥያቄም ካለ ማንሳት ይችላሉ።
አስተያየት አለኝ።
እሺ፣
ከቅድም ጀምሮ እንትኑን ፕሮግራሙን እየተከታተልኩ ነበር። ኢትዮጵያ ከዚህ በፊት ልክ ተመሳሳይ በሆነ ርዕስ ይችን ሀሳብ ገብቼ እንትን ብያለሁ እና ሀገራችን ኢትዮጵያ እጅግ በጣም ሰፊ ነች። ምቹ የውሃ እንትን ያለባት፣ ሰፊ ያልታረሱ መሬት ያለባት ሀገር ነች እና ኢትዮጵያ ራሷን በምግብ የምግብ ሉዓላዊነት ወይም የምግብ ዋስትናዋን ያረጋገጠች ሀገር ወይም በዚህ በምግብ ምክንያት ጥገኝነት ላይ ከጥገኝነት የተላቀቀች ሀገር ለመሆን እኔ እንደኔ የማምነው ሁለት መሰረታዊ ነገሮች የግድ ይሟሉ ዘንድ ይገባሉ ብዬ ነው የማስበው። አንደኛ ነገር ከዚህ በፊትም ይሄን ብያለሁና ሰፊውን መሬት ከቴክኖሎጂ ጋር አጣምረን ከፍ ያለ ምርት ማምረት ካልቻለን እጅግ በጣም አሁን ቅድም ከዚህ እኔ ከመግባት በፊት አንድ ወንድማችን አስተያየት የሰጠን ትልቁ ጥያቄ ዳቦ ነው። የዳቦን ጥያቄ እብን እንኳን ለመመለስ ያለውን ሰፊ መሬት በአስፈላጊነቱ ሁኔታ በማሽነሪ ከመንግስትም ሆነ ባለሀብት ደግሞ ከማሽን ጋር አቆራኝቶ ያን ሰፊ መሬት ምርታማ እንዲሆን ዘንድ ማድረግ ካልቻለ በዚህ በተለምዶ system ቶሎ ላትላቀቅ ትችላለች የሚል እምነት አለኝ እኔም የራሴ ማለት ነው። አንደኛ ነገር ይሄ ነው። ሁለተኛ ነገር ደግሞ ይሄ የሰላም ጉዳይ ነው። አገሪቱ ላይ ያለው የሰላም ጉዳይ አንዱ ጎን ላይ የተመረተው ምርት አንዱ ጎን ጋር በአግባብ መድረስ ካልቻለ ማለት ነው። አንዱ ጎን ጋር ሰፊ ምርት ካለ እዚህ ጋር ጎን ላይ ያለው ምርት ደቡብ ላይ ያለው ሰሜን ላይ፣ ምስራቅ ላይ ያለው ምዕራብ ጋር በአግባቡ የሚንቀሳቀስበት ምቹ condition ካልተፈጠረ የሆነ ክፍል መራቡና መቸገሩ ያ ክፍል መቸገር ደግሞ ለመንግስት ሌላ ለመንግስት ወንበር ሌላ መነቃነቅ መሆኑ የማይቀር ጉዳይ ነው እና እነዚህ ነገሮች ተጣምሮ እንትን ማለት ካልቻለ አሁን ለምሳሌ በጣም የሚለሙ አካባቢዎች ላይ የጸጥታ ችግር ሊኖር ይችላል። እጅግ በጣም አሁን ባለፉ ጊዜያት ላይ አማራ፣ ኦሮሞ በተለያዩ አካባቢ ላይ ሀገራችን ስታስተናግድ የነበረችው የጸጥታ ችግር እጅግ ሰፊ ምርቶችን እሳት የበላበት መዓት ኪሳራ ሰብል የወደመበት አይነት condition ኦች አሉና ምርትና ምርታማነቱ ከፍ ብሎ ያለበት አካባቢ ላይ የጸጥታ ችግር፣ የሰላም ችግር እንደ ሀገር ሊታሰብ የሚገባ ጉዳይ ነው። ሁለተኛ ደግሞ ኢትዮጵያ ላይ አሁን ያለው ኢኮኖሚ ካልተጣመረ በሚገባ ልክ ከዳቦ ጥያቄ ሊወጣ አይችልም። እየሰማኝ ነው?
እየሰማን ነው።
ስለዚህ እነዚህ ከቴክኖሎጂ ጋር ሀገሪቱ እንድትጣመር መንግስት ባለሀብትን ሰፋፊ እንትኖች አሁን ለምሳሌ አርብቶ አካባቢ ላይ ውሃ አመቱን ሙሉ የሚፈስበት አካባቢ አለ። እንደዚህ አካባቢ ላይ ያን ከቴክኖሎጂ ጋር አጣምሮ ምርት እንዲጨምር የሚደረግበት አይነት ችግር ካልተፈጠረ የዳቦ ጥያቄ ኢትዮጵያ ላይ አድሮ ውሎ መነሳቱ የማይቀር ዕዳ ነው። ይህ ደግሞ ያ ደግሞ ቀጥሎ የኢትዮጵያን ሕልውና እንትን ለማለት።
መልካም ሀሳባቸውን በእርግጥ እያጠቃለሉ ነበረ። እንዳሉት ያው ሁሉንም ነገር ማገናኘት ያስፈልጋል ነው። በተለይ የዓለም መሬት ሰፊ ነው። የዓለም መሬት ደግሞ ምርትና ምርታማነቱን ከፍ አድርጎ መጠቀም የምንችልበትን መንገድ መጠቀም ያስፈልጋል። በተለይ ከዚህ ከሜካናይዜሽን ጋር በተያያዘ ሌሎችንም ሀሳቦችን አንስተዋል። ቀደም ሲል ወደ አነሳነው ሀሳብ እንምጣና የሀገራችን ሰውም ሲተርት ከራብ ጦርነት ይሻላል ይላል። ብዙ ጊዜ እኛ አሁን ቀደም ሲል የሚያነሳ ነው ጦርነት ወይም ይሄ ድንበራችንን ማስጠበቅ በወታደራዊም በሌሎች አቅሞቻችን ብለን እናነሳለን። ግን ትልቁ ዋናው ነገር ያለው ያው ዞሮ ዞሮ አንድ ሀገር ሀገርም የምንለው ያው ሰውም ጭምር ስለሆነ ማለት ነው። ዋናው ነገር ሰው ነው፣ ከመሬቱም ከሌሎችም ባሻገር ማለት ነው። ስለዚህ እሱን እንዴት ነው ማሰብ ያለብን? ያለቀውም ሰው ለምሳሌ እኛ ሀገርም ውስጥ ብንወስደው ከጦርነቱም በላይ በዚህ በራብ ምክንያት የሞተው ሰው ቀላል የሚባል አይደለም፣ እንደ ሀገራችንም ስናነሳና እንዴት እንየው?
አድማጫችንም ከጋሞ የተናገረው በጣም ትልቅ ቁም ነገር እና ብዙ የደህንነት ተመራማሪዎች የሚሉት ረሃብ የ humanitarian ወይም የእርዳታ ጉዳይ ሳይሆን የደህንነት ጉዳይ ነው። Matter of national security። ሰው መራቡ እንድናዝንለት የ non governmental የሆኑ ተቋማት እንዲረዱት ሳይሆን ማሰብ ያለብን ይሄ የደህንነት ጉዳይ ነው። የደህንነት ተቋማት ሊያዩት የሚገባ በዛም በኩል በግብርና ሙያተኞች፣ በንግድ ሙያተኞች ብቻ ሳይሆን በደህንነትም በኩል ሊታይ የሚገባው ነገር ነው። ምክንያቱም እንዳለውም አድማጫችን እንዳለውም ሰዎች ወደ ወንጀል፣ ወደ አመፅ፣ ወደ ጦርነት የሚገቡት በዛ ስለሆነ በዓለማችን ታሪክም በቀዝቃዛው ጦርነት ጊዜ በዓለማችን በምዕራቡ የካፒታሊስትና በሶሻሊስት በተከፈለበት ጊዜም የምዕራቡ ዓለም ፖለቲከኞች ምግብን ተደራሽ በማድረግ ከፍ ያለ mechanized የሆነ ግብርናን ወደ ኤዥያ ሀገሮች፣ ወደ አፍሪካ፣ ወደ ላቲን አሜሪካ ሀገሮች በከፍተኛ ሁኔታ በማስፋፋት ኮሙኒዝምን እንዳይቀበሉ ለማድረግ ይሞክሩ ነበርና የነሱ ሀሳብ የሞላ ሆድ ለኮሙኒዝም ቦታ አይኖረውም ይሉ ነበር። እና ideology ው ትክክል ነው ትክክል አይደለም ሌላ ጉዳይ ቢሆንም ረሃብ እንደ የፖለቲካ ጉዳይ ሆኖ ሰዎች ከበሉ ማንቀበለውን አይነት የፖለቲካ አመለካከት አያመጡም ይሉ ነበርና ከዚህ በተቃራኒው ደግሞ ቻይና ኮሚኒስት ሆነው በራሳቸው የአብዮት ግብርናን ለማስፋፋት mechanization ን ለማስፋፋት ትልቅ ጥረት አድርገው ተሳክቶላቸዋል። ስለዚህ የግብርና ወይም የመመገብ ጉዳይ የዓለም ትልልቅ የደህንነት የፖለቲካ ምሁራን ራሱ በአትኩሮት የሚያዩት በዛ angle በዛ አውድ ልናየው የሚገባ ጉዳይ ነው ማለት ነው።
አውድ ውስጥ በመሰረቱ አሁንም እኮ ድረስ ራብን እንደ አንድ ገን እንደ ጦርነት መጠቀሚያ አድርጎት እናያለን። እና በሌላ በኩል ስናየው በህገ መንግስቱም በእኛም ውስጥ ስንመለከት ለምሳሌ በህይወት የመኖር መብት የሚል ሀሳብ አለ ወይም አንቀጽ። በዛ ውስጥ አሁን ለምሳሌ አንዱ በህይወት ለመኖር የሚያስፈልገው በልቶ ማደር ነው። የመኖር ያለመኖር ጉዳይ ትልቁ ነገር እንደውም አንድ ሰው ምን ያህል ሳይበላ ሊውል ሊያድር ሊሰነብት ይችላል። ልክ እንደ ሌሎች ጋር ቅድሚያስ እንዴት አልመጣለንም የሚለው አንድ ትልቅ
ትክክል ብለሃል። የእኛ ህገ መንግስት ለምሳሌ አንቀጽ 90 ላይ የማህበራዊ መብቶችን ሲያነሳ አቅም በፈቀደ መጠን አገሪቱ ውሃ፣ ንጹህ ውሃ፣ የተመጣጠነ ምግብ እና ማህበራዊ ድጎማዎችን ያደርጋል ይላል። አቅም
በፈቀደ
በፈቀደ መጠን ነው የሚለው። በሌሎች ሀገሮች ደግሞ ለምሳሌ በግብፅ አዲስ የተሻሻለው ህገ መንግስታቸው አንቀጽ 74 ላይ በግልጽ አንድ የግብፅ ዜጋ የተመጣጠነ ምግብ የማግኘት መብት አለው ብሎ ያስቀምጣል። ረዘም ብሎ ሁሉ ይዘረዝራል። የተመጣጠነ ምግብ ተደራሽነቱ ዘርዘር አድርጎ ነው የሚያስቀምጠው።
ማለት
ሌሎች ሀገሮችም እንደዛ አሉ እና ምግብ የማግኘት ግዴታ መብት ነው። እንደገናም ደግሞ ለፖለቲካ ዓላማም የሚውል ነው።
ብዙ መጽሐፍ የተጻፉበትም የረጂ ተቋማት የሚረዱህ ስንዴ ዘርተህ ማታበቅለው እና እንጂ ይሄ እኛ ልጆች እያለን የምናውቀው ነገር ነው።
ተቀቀለ
እስካሁን ግን በሀገራችንም እየተደረገ አለ። የተወሰኑ አካባቢዎች ወደ 5 ሚሊዮን አካባቢ በእርዳታ የሚኖር ህዝብ አለ በሀገራችን። በአብዛኛው በዙሪያችን ባሉ በአፍሪካ ሀገራትም እንደዛ ነውና ይሄ በጣም ሊያሳስበን ሊያናድደን እና ኢትዮጵያ ውስጥ ወይም አፍሪካ ውስጥ አብዮት ልንፈጥርበት የሚገባው ይሄ የምግብ ጉዳይ ነው። ምክንያቱም ሰዎች ሳይሰሩ እርዳታ እህል ይመጣል፣ ሳይሰሩ ይመገባሉ። በየጊዜው የመስራት ተነሳሽነታቸውንም ይገላል። የፖለቲካ system ኡንም በውጭ በሚመጣ ስንዴ ጥገኛ እንዲሆን ያደርጋል እና ይሄ ምግብ ለፖለቲካ እንዴት እንደዋለ ያሳያል። ብዙ የተባለለትም ያ ስንዴ ወይም ያ አኩሪ አተር ያ ዘይት እንዴት ነው የሚመጣው? Surplus ከፍ ያለ ምርት ከሚያመርቱ ድጎማ በመንግስት ድጎማ ከሚደረግላቸው ገበሬዎች፣ መንግስት ደጉሟቸው ከፍ ያለ mechanized irrigation ከሚያደርጉ እርሻዎች የሚመጣ ነው እና ይሄ ጉዳይ የምግብ ጉዳይ አሁንም በጣም አይን ያወጣና ትልቅ የፖለቲካ አጀንዳ ያለው ጉዳይ መሆኑን በዓለማችን ላይ የምናይበት አንዱ ማስረጃ ይሄ ነው ብዬ አስባለሁ።
በጣም ጥሩ ሀሳብ ነው ያነሱት። በተለይ ባለፈው የምናስታውሰው ነው፣ ቀደም ሲል ያነሱት በዩክሬንና ሩሲያ ባለው የጦርነት ምክንያት ብዙ አፍሪካ ሀገራት ተሰብስበው እንደ ትልቅ በእርግጥ ትልቅ ጉዳይ ነው። እንግዲህ immediate case ኡን ወይም ምክንያቱን ስንመለከተው ትልቅ ጉዳይ ነው። ምክንያቱም የመኖር ያለመኖር ለዘመናት ተደግፈን ከኖር ድንገት በተፈጠረው ሁኔታ መቼም ልንቀጥል አንችልም እና መሄዳቸው በወቅቱ የነበረው ሁኔታ ትክክል ነበር። ግን ዞር ብለን ደግሞ ራሳችን እንድናይ ምን ያህል ደግሞ አሳፋሪም ጥያቄ እንደው ምክንያቱም በተፈጥሮ ያለን ደግሞ መሬት ላይ ያለውን ነገር የምናውቀው ነው። መሬትንና የሰው ሀብትን አገናኝቶ የሰው ኃይላችንም ያለን አቅም ቀላል የሚባል አይደለም። ሁለቱን አገናኝቶ በደንብ የሌሎችም ልንተርፍ የምንችልበት አውድ እንዳለ እመለከታለሁ። አንድ ስልክ አለን፣ እሱን እንተከታተል። Hello፣
ጤና ይስጥልኝ።
ጤና ይስጥልን። ማን ልበል? ከየት ነው?
እንደምን አደራችሁ?
እግዚአብሔር ይመስገን ሰላም ነን።
በጣም በጣም አመሰግናለሁ። ኢትዮጵያ ሬዲዮ እና ቴሌቪዥን ቢያንስ እንድንተነፍስ ያደርገናል። ያነሳችሁት ርዕስ ዛሬ በጣም የሚደንቅ ነው።
እሺ እሺ።
Hello፣ እንግዳውንም አመሰግናለሁ። አሁን ከጋሞ የደወሉትንም አመሰግናለሁ። ግን የዓለም ሳይንቲስቶች ብዙ አትጨነቁ፣ መድኃኒት በእጃችን መሆኑን እወቁ። የሰው ሀብት እያለን መሬት ሳይቸግረን እንዲህ ከሰው ሀገር እንለምናለን። ይህን ካልሁ በኋላ ወደ ሀሳቤ እመለሳለሁ። አንደኛ ለባህር ዳር ከባህር ዳር ለገቡት ነው ጥያቄው። በ2013 ሽንኩርት አልሸጥ ብሎ 2 ብር ሆኖ ተበትኖ ሰዎች ህይወታቸውን ያጠፉበት ጊዜ ነበረ። አሁን ደግሞ ከ100 ብር በላይ ሆኗል። ይሄ አንድ ለባህር ዳሩ ነው። ይሄ የባህር ዳሩ የገቡትን ነው የምጠይቃቸው።
በእርግጥ እሳቸውን አሰናብተናቸዋል፣ ግን ሀሳቡን ይቀጥሉ።
ስለዚህ ምንድን ነው በጥቅሉ የምለው?
እሺ
እሺ፣ በጥቅሉ ኢትዮጵያ ግብርና እየሰራች አይደለም፣ 99% በቃ ይሄ ነው። ምክንያቱም ልውሰድ፣ ጋምቤላ ያለው መሬት ለእኛ ቀርቶ ለዓለም ይተርፋል። ነቀምት ያለው መሬት ለዓለም ይተርፋል። ቤንሻንጉል ያለው መሬት ውሃው የተሰራው ግድቡ የተሰራው ይሄ መንደር 7 ፓው የሚባለው አካባቢ ያለው ለእኛ ተርፎ ከኛ አልፎ ለሌላ ሀገር ይሆናል። ስለዚህ ለምንድን ነው የምንለምን? ይሄን ይዘን፣ ይሄን ውሃ ይዘን፣ ይሄን ወጣት ይዘን ያማል። እኔ ግብርና ውስጥ ያላችሁ ሰዎች ኧረ ተው፣ ኧረ ተው፣ ፈጣሪን ፍሩ እና ስሩ፣ ወይም ችግራችሁን ለህዝብ ተናገሩ። እነ ደምስ ምናምን የሚባሉ በሬዲዮ እናንተ ቴሌቪዥን በጣም አደንቃለሁ። ምክንያቱም የምታቀርቧቸው ሰዎች የኢኮኖሚ ግብርና የሆነ ጊዜ መራብ መቻል አለብን ወይም ስለዚህ ግብርና ይሰራ፣ ከመናገር ባለፈ በተግባር ይሰራ።
ጥሩ ጥሩ።
ውሃዎች ይፈሳሉ። አሁን ወንድሜ ያለው እንግዳው የቀረቡት ዶክተር በቃ አሁን እኮ አንዱ የጸጥታ ችግሩ እኮ የረሀብ ነው።
እሺ
የረሀብ እየሞትን እኮ ነገኛ ወደዚያ ማለበት ምክንያት ምንም የለም።
ጥሩ ጥሩ ሀሳብ ነው የሰጡን።
በቃ ባጭሩ ግልጽ ነው ይሄ። በቃ አሁን ብዙ አልናገርም።
ሌሎችም ያው ሀሳባቸውን እንዲያካፍሉ በሚል ነው። እናመሰግናለን። ቀደም ሲል ያነሳ ነው አለ እሳቸው የሚያነሱት ለምሳሌ ሰፊ መሬትና የውሃ ሀብትን ይዘን እውነት ነው፣ ቁጭትም የሚያጭር ነው። በተለያዩ ቦታዎች ያሉን ሀብቶችን ስንመለከተው ዛሬም ድረስ ያልታረሰው መሬት ሰፊ ነው። ግን ደግሞ ከቀን ወደ ቀን ያሉን መሬቶቻችንን የምርትና ምርታማነቱን ከማሳደግ ይልቅ ያው በተለይ የተሻለ ደን ወዳለበት አካባቢ በመሄድ ወደዛም ያሉትን በማጥፋት ነው እንጂ በተለይ የተዳከሙ መሬቶችን፣ የተራቆቱ መሬቶችን መልሶ ማልማት ብዙ እየተሰራበት እንዳልሆነ እንመለከታለን። እና እንዲሁ ባለውም እንኳ ዘርቶ እንኳ ለመኖርና የዕለት ምግብን ለማግኘት የማይቻልበትን አውድ እንመለከተዋለን። ብዙ መሬቶች ደግሞ አንዳንዴ ደግሞ ወደ ሰሜን ወደ ተለያዩ አካባቢዎችም ስንመለከተው በተለያየ ጊዜ ጦርነትን ያስተናገዱ ይሆንና መሬቶችም የማብቀል እንትናቸው በጣም ደካማ ሆኖ እናገኘዋለን። እና እንደው እዚህ ላይ ያለውን ቁጭታችን እስኪ እናንሳ። በትንሹ ትንሽ መሬት ዘርተው ለዓለም የሚያቀርቡ ሀገራትን እናያለን። ለምሳሌ እነ ኔዘርላንድን ስንመለከት፣ ሌሎች እነ ሆላንድ በደንብ ጥሩ ምርትና ምርታማነት እንዳላቸው እናያለን። የኛ ደግሞ ሰፊ ቁጥር ያለው የእርሻ መሬት አለን፣ ግን የሚገኘው ምርት በጣም አነስተኛ ነው። ያለንን ፈጠራ ክህሎት አሳድገን በዛ በዘርፉ ላይ ሜካናይዜሽናችንን አሳድገን ለብዙ ሀገራት መትረፍ የምንችልበት ሁኔታ እንዳለ ይገባኛል። ግን አሁንም ድረስ እዛው ላይ እናያለን እና እንደሌላው በሌላው ጉዳይ ላይ ሉዓላዊነታችን ማሳደግ አለብን እንደምንለው ይህን ዘርፍ እንዴት ትኩረት እንስጠው?
ከባድ ጥያቄ ነው የጠየከኝ። የእኔም የረጅም ጊዜ ጥያቄ ነው። እንዴት ነው፣ የቱ ጋ ነው? ብዙ የተማሩ ሰዎች አሉን በዘርፉ። የምናውቀው ደግሞ ወጣ ባልን ቁጥር የምናየው ሰፊ መሬት እንደዛ፣ ሌሎች ከውጭም የሀገር ውስጥም ሰዎች የሰሯቸው ጥናቶች ያለን ለም መሬት ወዘተ፣ ውሃ፣ በአርብቶ አደሩ ዘንድ ያለው የቀንድ ከብት የምናውቀው ነው። ቁጭቱን ሁሌ የምለው አለ። በዚህ በጦርነቱ በዩክሬን ራሻ ጦርነት ምክንያት የሩዋንዳው ፕሬዚዳንት ፖል ካጋሜ እንዴት 44 ሚሊየን ሕዝብ ያላት ዩክሬን 1.4 ቢሊየን ሕዝብ ላለው ለአፍሪካ ሕዝብ ትመግባለች? ምን ማለት ነው? የቱ ጋ ነው የበለጡን? እነሱ ምን አይነት የግብርና ስርዓት አላቸው? ግብርና ስርዓት ማለት ማረስ፣ መሸጥ፣ መመገብ ምን አይነት አላቸው የሚለውን በደንብ ልናጠና እና እንደው ሊቆጨን ይገባል ብዬ አስባለሁና አሁን ከፍ ያለ የበጋ መስኖ አለ፣ በትራክተር ማረስ ትልቅ መነቃቃት የምናየው ነው በክልልም በፌዴራልም መንግስት በኩል። ነገር ግን አሁንም ድረስ በተበጣጠቀች አጫጭር መሬት በሁለት ገበሬ የሚያርሱ ሰዎች አሉ። አርሶ አደራችንም ቅድም እንደተናገሩት ሰፊ የሽንኩርት መሬት ኖሯቸው ሰዎች አምርተው ዋጋ 2 ብር ነው። ደላላው ይመጣና እዛው እንዳለ አይ ብር ከ50 ካልሆነ አይሆንም፣ ያንን የምትከራከር ከሆነ እዛው እንትን ይላል። ይሄ የምናውቃቸው ታሪኮች ናቸው እና ይሄንን ለአንዴና ለመጨረሻ ጊዜ ጠለቅ ያለ ጥናት ሁሉንም የሚመለከታቸውን ተቋማት የግብርና ባለሙያችን ብቻ ሳይሆን የንግድ ባለሙያዎችን፣ የ infrastructure፣ ምክንያቱም የመንገዶች ባለመኖራቸው፣ መኪና ባለመኖሩ፣ ታቅ እንደሆነ የታህሳስ አህያ የሚባል አለ። አሁን ግብርና ባለባቸው ገበሬውም አህያ ተከራይቶ ወደ ገበያ ይሄዳል። ተከራይቶ ነው የሚሄደው። ያቺን ያለውን ይሸጣል። የገዛው ነጋዴ ደግሞ ያቺን አህያ ወደሚፈልገው እንትን ይላልና ይሄ ነገር ድሮ አያቶቻችን ልክ እንዳረጉት ነው። የተወሰነ አብዛኛውን ቦታ ለማለት አልችልም፣ የተሰራ ጥናት ስለሌለ እኔም ስለማላውቅ፣ ነገር ግን የምናውቃቸው ሀቆች ደግሞ አሉ። ለዚህ ከፍ ያለ በሌሎች መንግስት ሌሎች ሁኔታዎች ላይ ቁርጠኛ ስራ እንደሚሰራው ሁሉ ከፍ ያለ ሀሳብ፣ ከፍ ያለ ጥናት፣ ከፍ ያለ ፖሊሲዎችን ሁሉም እንዲያውቀው። አሁን ለምሳሌ የግብርና ስርዓት ፖሊሲ እኔ በግሌ አይቼው አላውቅም። ነገር ግን አሁን በመኖሩ በጣም ደስተኛ ነኝ። ያው እኔ ላገኝ የምንችለው ኢንተርኔት ላይ እንትን አድርገን ነው አይደል? እንደዚህ ሁሉም stakeholder ኦች እንዲያውቁት አድርገን ያኔ ሁሉም ሰው ምግብ ለካ የገበሬ ጉዳይ ብቻ አይደለም፣ የኢኮኖሚ ባለሙያውም፣ የ infrastructure ባለሙያውም፣ የደህንነት ባለሙያ፣ የፌዴራል ፖሊስ ጉዳይ፣ የክልል ፖሊሶች ጉዳይ፣ እስከ መከላከያ ድረስ ያለው ጉዳይ ቁጭ ብለው የአገሪቱን ስትራቴጂ ፖሊሲ፣ አሁን ለምሳሌ የአገር በቀል ማክሮ ኢኮኖሚ ፖሊሲ ያለን ከዛ ጋር እንዴት ሊገናኝ ይችላል ይሄ ብለን ለአንዴና ለመጨረሻ ጊዜ ልንመልሰው ካልቻልን ሁሌ ሁሉም ሰው complain እያደረገ እኔም አንተ ይሄ ነገር እንዴት ይሻለናል፣ እንዴት ይሻለናል። በአካባቢያችን አሁን በከተማችን የቅዳሜ ገበያዎች የሚባሉ አሉ አይደለ? እሱም ላይ አሁን ለምሳሌ ጠዋት ላይ ተቆጣጣሪዎች ስላሉ ሁሉም ዋጋውን ይለጥፋል። ከሰዓት ላይ ይሄ ማለት ገበያው ተመጋቢው ድረስ መጥቷል። ነገር ግን ቁጥጥር ይጎለዋል ማለት ነው። Distribution ኑ ላይ ሰዎች ተመርቷል፣ ምርቱ እኮ አይደለ? ምርቱ ተመርቷል። የግብርና ባለሙያዎች ይህንን የሚያክል ኩንታል ተመርቷል፣ ወደ ገበያ እንዴት ነው የቀረበው?
ወደ ገበያ መቅረብ ከቻለ
ዋጋው ምን ያህል ነው? ሰዎች እየተማረሩ እኮ ነው። መሀል ላይ ይሄንን ደላሎች ለአርሶ አደሩ ማይጠቅም፣ አርሶ አደሩም ተጠቃሚ አይደለም፣ ተገልጋዩም ተመጋቢውም ተጠቃሚ አይደለም። ስለዚህ ይህንን ሰፊ የሆነ የግብርና እንትን ጨከን ያለ የመንግስት involvement የሚያስፈልገው ነው። ግብርና ድህነት ወይም ረሃብ የግብርና ጉዳይ ሳይሆን የፖለቲካ ጉዳይ ነው ያስባለው፣ የደህንነት ጉዳይ ነው ያስባለው ይሄ ነው ብዬ አስባለሁ። እንግዲህ የአድማጫችንም የተመልካቻችንም ቁጭት ይሄ ይመስለኛል።
በእርግጥ ያው ቀደም ሲል ያነሳናቸው ነገሮች አሉ። ብዙ ስራዎች ይጠበቅብናል ብዬ አስባለሁ። ከዚህም ውስጥ ግን አንድ ጥሩ ጅምር፣ ጥሩ ሀሳብ ብዬ የምወስደው ራስን በራስ ምግብን መቻል የሚለው ሀሳብ፣ ለምሳሌ ከቅርብ ጊዜ ጀምሮ በተለይ ተግባራዊ የተደረገ ያለው ስንዴን ራስን መቻል የሚለው ሀሳብ ማለት ነው። እና አሁን ብዙ ቦታዎች ላይ እንደምታየው ተጀምሮ ማያውቁ ወይም ተሞክሮ ማያውቅባቸው ቦታዎች አካባቢ፣ ወደ ምስራቁ አካባቢ አሁን በሰፊው እየተመረተ ይገኛል ስንዴን ማለት ነው። እና ይሄ ጅምርስ እንዴት ይመለከቱታል? በእርግጥ ቀደም ሲል በእርዳታ ብዙ ጊዜ የምናገኘው ነው። እንግዲህ ስንዴ ስንል ከውጭ የሚገባው ነው ቀጥታ የሚመጣልን አይምሯችንም ውስጥ ማለት ነው። አሁን አሁን ደግሞ ራስን ችሎ ወደ ውጭ ኤክስፖርት ወደ ማድረግ የሚል ሀሳብ ጭምር አለ። ይህን እንዴት ያዩታል? እንደ መሻገርም ስለሚሆን ብዬ ነው።
ከጥቂት ዓመታት በፊት ልክ እንደ ባህልና እንደ ትልቅ አብዮት የመጣው ነገር ኢትዮጵያ በምግብ ሰብል ራሷን መቻል አለባት። ክቡር ጠቅላይ ሚኒስትር ዶክተር አብይም እንዳሉት በምግብ ራሳችንን ካልቻልን ምንም አይነት ሉዓላዊነት የለንም። ይሄ ከላይ ያለ የፖለቲካ አመለካከት ቁርጠኝነት ካለ ይሄ አንድ ትልቅ ጅምር ነው። ከዛ በመቀጠል ኩታ ገጠም ትልቅ ባህል ሆኖ አሁን በተለይ ኦሮሚያ ላይ በጣም በብዛት እየተሰራበት ይሆናል። Mechanized የሆኑ የግብርና እርሻዎች ኤክስፖርት ሊሆኑ የሚችሉ እንደ አቮካዶ አይነት እጅግ በዓለም አቀፍ ገበያ ውድ የሆኑ የ nutrition ም ጥቅማቸው ከፍ ያለ እንደ ኤክስፖርት ለማድረግም ለሀገር ውስጥ ገበያም እንደ ባህል አሁን እየመጣ ነው። ከደን መትከሉ ተያይዞ ደን መትከልም ከዚህ ጋር እጅግ በጣም የተያያዘ ጉዳይ ነው።
የአረንጓዴ አሻራ፣
ምክንያቱም በምግብ ሰብል ራስህን ለመቻል የአየር ጸባይ ሊስተካከል ይገባል። ዝናብ መቆራረጥ የለበትም። ይሄ እንዳይሆን መርሳት የሌለብን 350 ሚሊየን በአንድ ቀን በመትከል ይሄንን ያለው የኢቢሲም አይደለም፣ ይሄንን ያለው የተባበሩት መንግስታት ነው። ይሄንን recognize ያደረገልን ትልቅ አብዮት አለ ተነስቷል። ሙዝ፣ አቮካዶ፣ እንደዚህ ሌሎች የሚበሉ ተክሎችን ከአረንጓዴ ልማቱ ጋር ከአረንጓዴ አሻራ ጋር አብሮ ማስኬድ ትልቅ ሊበረታታ የሚገባ ሁሉም ሰው አሁን ማንም ሰው አረንጓዴ አሻራ ሲባል ሁሉም ከኢትዮጵያ እስከ ጠረፍ ንቅናቄ መጥቷል።
አሻራ ጋር ግንዛቤው በደንብ ተፈጥሯል።
ነገር ግን ይሄ ሊያኩራራን ሪከርዱን ስለሰበርን ሊያኩራራን የሚገባ አይደለም። ከዚህ በላይ መስራት አለብን። ምክንያቱም እኛ ያለን አቅም ከራስን ከመቻል አልፎ ወደ ውጭ ማድረስ የሚገባን ነው። ለረጅም ጊዜ እንዲህ እንደው እያነከስንም ሞካክረናል። ምክንያቱም ታስታውስ እንደሆነ ከግብርና ሚኒስቴር ተገንጥሎ የአሳ ልማት ነበረን፣ እንደዛ አሳ እና እነዚህ ነገሮች ከዚህ በኋላ በደንብ ታይተው ዩኒቨርሲቲዎች ለምሳሌ ብዙ ቦታ እንደ ጅማ፣ አለማያ ያሉ ጥናትና ምርምር የሚሰሩ ተቋማት አሉ።
እንስሳትና አሉ ዩኒቨርሲቲዎች አሉ።
ጥናትና ምርምሮቹ እዛው መመረቂያ ብቻ ሳይሆን ከዘርፋቸው ውጪ ያሉት ሰዎችን እና ፖሊሲ የሚያወጡ ሰዎችን እስኪያዩትና እስኪመለከቱት ድረስ ንቅናቄ የሚፈጥር መሆን አለበት። ምክንያቱም ምግብ ሁላችንም እንበላለን። ሁሉም ሰው ገበሬ ሊሆን አይችልም። ሁሉም ሰው ግን ይበላል። ስለዚህ የምግብ ሉዓላዊነት ጉዳይ የሁሉም የ120 ወይ 130 ሚሊዮኖቻችንም ጉዳይ የሆነው ለዚህ ነው። ስለዚህ አሁን የያዝነው አብዮት ተወዳጅ ቃል አይደለም፣ ግን መነቃቃት አብዮት መንገዱ ንቅናቄ ትልቅ ነው እና እኔም የግብርና ባለሙያ ባልሆንም በጥናታችን የደህንነት ጥናታችንን በምናደርግበት ጊዜ ይሄ ነገር ከፍ ያለ እምርታ እያሳየ ነው።
ንቅናቄ
ስለ ኢትዮጵያ ደህንነት፣ ስለ ምስራቅ አፍሪካ ደህንነት የሚያጠኑም ሰዎች ይህንን ነገር ጥናታቸው ላይ ማካተት ይገባቸዋል። ምግብ ሰብል እንዴት ከአገር ሉዓላዊነት ጋር ከአገር ሰላም ጋር ይገናኛል? ድሃ ያልበላ ሰው ያምጻል፣ ያልበላ ሰው ይዘርፋል፣ ያልበላ ሰው ይገላል። ስለዚህ ያንን ብናደርግ ሰላም ይኖረናል። እንቁላሉ ከዶሮ ይቀድማል አይነት ነገር ሊሆን ይችላል። ግን ብዙ ነገሮች ላይ እዚህ ላይ ሰው ከበላ የሚፈልገውን ካገኘ ለአመፅ፣ ለዘረፋ፣ ለወንጀል የሚያነሳሳው ነገር በሙሉ ቢያንስ 90% ያህል ይቀርፋል።
ችግሩን መቅረፍ ይችላል።
ስለዚህ አሁን የያዝነው መስመር ትክክል ነው፣ ሊበረታታ የሚገባው ነው። ሁሉም ዘርፎች ደግሞ ይህንን ወስደው ሊያስቀጥሉት ይገባል ብዬ አስባለሁ።
አዎ፣ ያው ብዙ ጊዜም እኛም ስናነሳ የነበረው ያው ቁጭቱም ደግሞ ብዙ ሰዎችም የሚያነሱት ከዚህ አንጻር ነው። ምክንያቱም ለምን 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 ማድረግ እየቻልን በሌሎች ዘርፎችም ያው ማደግ የምንችልባቸው ብዙ ነገሮች እንዳሉ ሆኖ ዛሬም ድረስ ያለነው እንግዲህ በበሬ አርሶ ምን ያህል ተደራሽ ሊያደርግ ይችላል፣ ምርትና ምርታማነቱን ሊያሳድግ የሚችሉ ምርምሮች ራሱ እስከምን ድረስ ናቸው፣ በቀላሉ ምርት ሊሰጡ የሚችሉ የምንጠቀማቸው ቀደም ሲል የአቮካዶ ምርት አንስተናል። የአቮካዶ ምርት እንደዚህም በጣም ተወዳጅ የሆነው ምን አይነት የምርምር ስራዎች ተሰርቶበት ነው፣ በምን መልኩ የተዳቀለ ነው ብለን ስናነሳ ሌሎች ሀገራት በተለይም ከእስራኤል ያመጣናቸው ናቸው ዘሮች እንደዚህ ተወዳጅም እንዲሆኑ ያደረጋቸውና የእኛም የምርምር ተቋማት ቴክኖሎጂ አጠቃቀማችንም በደንብ መፈተሽ ያለበት ነው አገኘዋለሁ። እመለሳለሁ። አንድ ስልክ አለን። ሄሎ፣
Hello፣ ጤና ይስጥልኝ። እንዴት ናችሁ?
ጤና ይስጥልን። እንተዋወቅ።
አብዱ እባላለሁ ከአዲስ አበባ።
እሺ አብዱ ይቀጥል።
እሺ፣ አመሰግናለሁ። እኔ አንድ ሁለት ጥያቄ አለኝ ባጭሩ።
እሺ።
ከዚህ በፊት የነበሩት የአስተራረስ ስልታችን እና በተለይ ደግሞ በራስን በምግብ የመቻል ሁኔታ ላይ ከአሁን በፊት ሀሳቡ አልነበረም ወይ? አዲስ የመጣ ነገር ነው? ከአሁን በፊት እርግጥ የ population እንትናችን ቀነስ ሊል ይችላል፣ እንዳሁኑ ላይሆን ይችላል። ያኔ ግን በበሬ በታረሰ እንትን ሁሉም ይመገብ ነበረ። የተወሰኑ ገበሬዎች የተወሰነ አካባቢ ያርሳሉ። ከዛ ወደ ማዕከላዊ ኢትዮጵያ ይመጣል። እነዛ ከራሳቸው የታረፈውን ወደ አዲስ አበባ ወይ ወደ ተለያዩ ቦታዎች አምጥተው ነው ሰዎች የሚጠቀሙት። አሁን ግን በአዲስ መልኩ የመጡት የከተማ ውስጥ ግብርና ምናምን የሚባሉት ድሮ ያልነበሩ አሁን የተፈጠሩ ናቸው ወይስ ድሮ ያማሰብ አቅቶን ነበረ? ለምሳሌ ድሮ ትንሽም ሆነን እንራብ ነበር። በተለያዩ ቦታዎች ድርቅ፣ ረሃብ ይመጣል እና እነዛ በ specific የተራቡ ቦታዎችን በምን አድርገን እንደምንደጉም እንግዲህ ይታወቅ ነበር ያኔ። ወይ በእርዳታ ነው፣ በውጭ በሚመጣ ስንዴ ነው፣ ወይ በተለያዩ ከሌሎች ቦታ ተቀንሶ ከጉሮሯቸው ላይ ምናምን እርዳታ የሚለው ያን ነገር በበቂ ሁኔታ ትልቅ መጋዘን ኖሮን በየአካባቢው ወይ ደግሞ ተጠባባቂ ምርት ኖሮን ችግርን የምንቃወምበት አካሄድ አለ ወይ አሁን? ሁለተኛ ደግሞ የምንቸገረው ችግር የከተማ ልማት ይቀርፈዋል ወይ? የከተማ የግብርና ልማት ሙሉ ለሙሉ ሊቀርፉ ይችላል? ለወደፊትስ ምን አይነት ስራ ብንሰራ ነው በተለይ የምግብን ጥያቄ ሙሉ ለሙሉ መቅረፍ የምንችል?
ጥሩ ጥሩ
እነዚህ ሁለት ጥያቄዎች በምን አይነት መልኩ ብንሰራ፣ የከተማ ልማት ሲባል በየኮንዶሚኒየሞቹ በየቪላ ቤቶቹ ምናምን ነው ወይስ ከከተማ ዳር ዳር ያሉ እነዚህ ራሳቸውን ችሎ የሚኖሩ እርሻ ምናምን ያላቸው ነው? እና ጠቅለል አድርገን ይችኛዋን ጥያቄ ብትመልሱልኝ። ሁለተኛ ድሮ creativity ስላልነበረ ነው።
ጥሩ እሺ፣ እሺ፣ ሰምተናል።
አንድ ሁለተኛ ደግሞ ወደፊት በከተማ ልማት ይዘለቃል ወይ? እሺ፣ አመሰግናለሁ።
እሺ፣ ጥሩ ሀሳቦትን አደማ ምናልባት በቀጥታ የሚመለከታቸው ሌሎች ባለሙያዎች ይኖራሉ። ምናልባት ሌሎችም ጥያቄዎትን ምላሽ የሚሰጡትን ለእነሱ የምናቀርበው ይሆናል። እሳቸው የውጭና ደህንነት ጉዳይ ተመራማሪ ስለሆኑ ማለት ነው። ነገር ግን አሁን እሳቸውም እንዳነሱት ያው ቀደም ሲልም የነበሩ ሙከራዎች አሉ፣ በተደጋጋሚ የሚነሳም ጥያቄዎች አሉ። እንዲሁም እንደዚህ በተመሳሳይ ሁኔታ አንድ ደዋያችን በአንድ ወቅት ያነሱት ሀሳብ በጣም አሁንም ድረስ እኔ የሚገርመኝ ነው። ለምሳሌ ብዙ ጊዜ በሴፍቲኔት የሚረዱ አካባቢዎች አሉ እና አያትየው የ80 ዓመት አካባቢ ነው እድሜው፣ በሴፍቲኔት ነው የሚረዳው እና ከዛም ቀጥሎ ያሉት ልጃቸው የ60 ዓመት እድሜ ያለው ነው፣ እሱም በሴፍቲኔት ነው የሚረዳው። አሁንም በወጣት እድሜ ያለው 30 ዓመቱ ነው፣ የልጅ ልጃቸው እንደዚህ በሴፍቲኔት የሚረዳ ነው ይላል። እና እንዴት ነው በዚህ መልኩስ አንድ ማህበረሰብ እንግዲህ የትውልድ ቅብብሎሽን እንመልከተውና በእርዳታ እስከ መቼ ድረስ ልንኖር እንችላለን? በእርግጥ አንድ አካባቢ በተለየ ሁኔታ የተጎዳ አካባቢ ሊሆን ይችላል፣ መልሶ መልማት ሊጠበቅበት ይችላል። ግን በሌሎች ሀገራት ደግሞ ያለውን ተሞክሮ ስንመለከተው እዛ አካባቢ ላይ ደግሞ ያለ አንድ የተፈጥሮ ጸጋ ይኖረዋል። ምናልባት አምርቶ የዕለት ምግቡን የሚችልበት ሁኔታ ላይኖር ይችላል። ግን በሌላ መንገድ ግን ሰርቶ ደግሞ ሊያገኝበት የሚችለው መንገድ ግን ሊፈተሽ ይገባል እና በሆነ ጊዜ እንደውም በጣም ሲበረታታ የምናየው ማምረት የሚችሉ እንዲያው ትንሽ እንኳ ችግር ያለባቸውን ቦታዎች ሳይቀር ይሄ በሴፍቲኔት ላይ መሰረት ያደረገ ኑሮን የሚገፋበት ሁኔታ ያለ ደግሞ ምንድነው የተረጅነት መንፈስና የተረጅነት ሁኔታዎች የሚቀጥሉበትን ነገር ይዞ ይመጣል። በእርግጥ አንድ ሰው በልቶ ማደር አለበት፣ የጊዜያዊ ችግሮች መፈታት አለበት። ይህ ምንም ለክርክር የሚያበቃ ወይም ለሌላ ነገር የሚያበቃ አይደለም። ግን እስከ መቼ አንድ ትውልድ በዚህ መጠን ሽግግር ውስጥ ሲኖር እንዴት ነው እሱን መቁረጥ ያቃተን የሚለው ሁላችንም ሊያስደነግጠን የሚገባ ሆኖ አገኘዋለሁ። እኔም
ትክክል። ሁለት ነጥቦች ለማንሳት፣ የመጀመሪያው ኢትዮጵያ በጣም ትልቅ ነች። እንዳልከው ሰሜን ብዙ ረጅም ጊዜ የታረሰ ነው። ከፍ ያለውም 77 ድርቅ እዛ ነበር። ነገር ግን ጽሁፎችን ሳይ ስለዛ ድርቅ የተሰሩ ታች ደቡብ ኢትዮጵያ ስለ ሀሳቡም የላቸውም ድርቅ ስለሚባል ነገር በዛ ወቅት። ነገር ግን ልክ የምግብ ስርዓቱ የተሟላ ስላልሆነ ታች ደቡብ ኢትዮጵያ ያለው በትራንስፖርት ወደዛ መሄድ ስላልቻለ ነው ያ እጅግ የሚዘገንን አይነት ረሃብና የሰው እልቂት የተፈጠረው። እና አንደኛው እጅግ ትኩረት ሊደረግበት የሚገባው መንገድ እና የነጋዴው ወደ ሌላው የሚሸጥበት እና የራሱን የሚገዛበት የምናውቃቸው፣ አንድ ገበሬ ዶሮ፣ እንቁላል ይዞ መጥቶ ዘይት፣ ሻማ ገዝቶ ይመለሳል። እነዚህ የምናውቃቸው ነገሮች አሉና ልክ እንደዛ የምግብ የንግድ ሁኔታው እጅግ መሳለጥ አለበት። ይህንን ሌላ ቦታ ያለው ድርቅ ወደ ሌላ እንዳይዛመት። ስለዚህ አንድ አገራችን እጅግ በጣም aggressive ሆነን መስራት ያለብን ይሄ ነው። ሁለተኛው ደግሞ ሁለተኛው ያነሳኸው እጅግ ቁጭት የሚፈጥርብንም ብዙ ምሁራን አሉ በግብርና እንትን የተማሩ፣ እንዴት እስካሁን የምናመርትበት የምርት ፈጽሞ አልተሻሻለም? የማምረቻ መሳሪያዎቻችን እስካሁን እንዴት ሳያድጉ ቀሩ? ይሄ ከፍ ያለ commitment የሚጠይቅ ነው። ምንም ጥናት የሚጠይቅ አይመስለኝም። የምናየው ነው። ይሄ ነገር ከፍ ያለ commitment ካለ ያ ይሆናል። የነበሩ የኢትዮጵያ መንግስታት የተለያየ ነገር ጠምዷቸው ጦርነት፣ የተለያየ ነገር፣ ለምሳሌ የወታደራዊ መንግስት ብንወስድ ለረጅም ጊዜ ከ17 ዓመት ሙሉ ሙሉ ጦርነት ነበር።
በሰሜንም በምስራቅም በሁሉም አቅጣጫ
በሰሜን በምስራቅ ከፍ ያለ ጦርነት ነበር። የ ideology ውጊያ ነበር።
ሽኩቻው ራሱ
ስለዚህ መንግስት፣ የተረጋጋ መንግስት፣ ሰላም አንደኛ ወሳኝ ነው። ይህንን መርሳት የለብንም። አሁንም በሰሜን በአማራ ክልል ጦርነቶች አሉ። የተወሰነ የኦሮሚያ ክልል ጦርነቶች አሉ። እነዛ ካልቆሙ እና ሰላም ካላመጣን ስለ ምግብ ሰብል ማውራት አንችልም። እዛ አካባቢ ያሉ ሰዎች ገበሬዎች መዝራት አልቻሉም፣ መሸጥም አልቻሉም። ስለዚህ ይሄ አንድ ጉዳይ ነው። ሁለተኛው መርሳት የሌለብን ከዓለም አቀፍ ስርዓት አንጻር ስናየው ዓለም ገበያ ነች። የገበያው ዋነኛ አካል ነን እኛ። ሰፊ ህዝብ አለን። መርሳት የሌለብን እኛ ሳናመርት ብንቀር ደስ የሚላቸው አምራች አገሮች ወይም company ዎች ወይም የእርዳታ ድርጅቶችም አሉ። እናከብራለን። ጥሩ ነው የሚሰሩት። ነገር ግን አንዳንዱን ደግሞ በምርምር የተረጋገጠም ስለሆነ፣ ምክንያቱም አንዳንድ ትልልቅ የዓለም አገሮችም ሆነ ተቋማት አንተ ድሃ እንድትሆን ሁሌ ለአንተ እርዳታ እየሰጡ እነሱ ግን የአገራቸውን ገበሬ ስለሚደግሙ በጣም ደስተኛ ናቸው። ምክንያቱም አገራቸው ያሉ ገበሬዎች አምርተው ዋጋው እንዳይረክስ እነዚህ ድርጅቶች ይገዟቸዋል። ስለዚህ እኛን ተረጂ እንድንሆን የሚፈልጉ አሉ። ስለዚህ ይሄ ከፍ ያለ commitment፣ የአገራዊ የፖለቲካ commitment ይጠይቃል። ምክንያቱም እርዳታ ቁጥር አሁን ለምሳሌ እርዳታ የሚሰጡ ዩኒሴፍ፣ World Food Organizations ለኢትዮጵያ እርዳታ ለመስጠት ቁጥር ይፈልጋሉ አይደለ? የወረዳ አስተዳዳሪው ቁጥሩን ለዞን ይልካል፣ ለክልል፣ በፌዴራል ደረጃ እነዚህ አካባቢዎቻችን ድርቅ አለባቸው ወይም በዚህ አመት ዝናብ ስላልዘነበ እርዳታ ስጡን ሚል ያቺ ወር ቁጥር የምትመጣው ከታች ነው። እኔ ባለኝ ጥቂት እውቀት ምርምር የሚሰሩ non governmental ተቋም ውስጥ የሚሰሩ ኢትዮጵያውያን ራሱ በጣም ይበሳጫሉ። አረንጓዴ የሆነ አካባቢ ላይ የዩኤስኤድ ወይም የሌላ ድርጅት ስንዴ ይዘው ነው የሚሄዱት። አረንጓዴ ነው። ሰው dependent ሆኗል። የወረዳ አመራሩ እርዳታ እንዲኖራቸው እንዲሰጥ ስለሚፈልግ ቁጥር እየጀመረ ይጽፋል። እኔም በግል ማቀውን ሀቅ ለመንገር ቅድም አንተ አያት እንዳልከው በዚህ ዓመት የምትረዳው እናት ወይም አባውራ ሁለት ልጅ ነው ያለው። ስለዚህ በሁለት ልጅ አኩሪ አተር፣ ስንዴ፣ ዘይት ይሰጧል። በሚቀጥለው ዓመት ሶስት ልጅ ነው ያስመዘግባል። ሶስት ልጅ ወልዷል። ስለዚህ ተጨማሪ ዘይት፣ ተጨማሪ አኩሪ አተር ይሰጥ። ይሄ ማንክደው ሀቅ ነው። ስለዚህ ይሄንን ጨከን ብለን የፖለቲካ ቁርጠኝነት የሚጠይቀው ለዚህ ነው። ይሄንን አስቁመን ሰዎች ማምረት አለባቸው። እነዛ ተቋማት ደግሞ መርዳት በጣም ይፈልጋሉ። የሀገራቸውን ገበሬ ነው የሚረዱት። ስለዚህ እኛም የሀገራችን ገበሬ ከረዳን አሁን ተጀምሯል። በጣም ደስ የሚል ከጥቂት ዓመታት በኋላ የኢትዮጵያ ባንዲራ ያለበት የእርዳታ ስንዴ እርዳታ ጥሩ አይደለም፣ ነገር ግን እንደው ሁኔታውን ስታየው የእኛ ገበሬ ያመረተውን እየረዳን ነው በአደጋ ለደረሱባቸው። ወደዛ ነው መሄድ ያለብን።
መጀመሪያ የሚጀምር ሁሉም ነገር ከሀሳብ ነው ብዬ አስባለሁ። እና አንድ ትልቅ ደስ የሚለኝ ሁልጊዜም ቁጭት አይደለም ቢያንስ ራስን መቻል የሚለው ሀሳብ ሁላችንም እየገዛ ነው የትኛውም ሰው ደግሞ ሊገዛው የሚገባል ብዬ አስባለሁ። አሁን ልክ ሌላውን ሁሉንም ነገር ከሆነ ከፖለቲካና ካሉት ነገር ነባራዊ ሁኔታዎች ጋር አያይዘን የምንቀጥለው አይደለም። ለምሳሌ የአረንጓዴ አሻራን ጉዳይ ስናነሳ የመኖር ያለመኖር ጉዳይ ነው። ከምንም ጋር ወስደን የምናገናኘው ነገር ነው ብዬ አላምንም። ለምን በሀገራችን ውስጥ ያለው የተራቆተ መሬት ስንመለከተው እጅግ በጣም አስደንጋጭ ነው። አሁን እንግዲህ ያለን የተራቆተ መሬት አለ። ቀጣይ ደግሞ አሁን ማርሰን ደግሞ ትንሽም ቢሆን የሚሰጠን ምርት የሚሰጠን የሚታረስ መሬት አለን አይደለ? እሱም ደግሞ አደጋ ላይ ነው። በቀጣይ እንግዲህ ከሌሎችም በላይ ካለው ፖለቲካና ከሚያሳስቡን ጉዳዮች በላይ ሆኖ የምናገኘው ምንም ነገር መቼም በልቶ ማደር ሲቻል ነው ብዬ አስባለሁ። ሁሉም ደግሞ በእርዳታ ደግሞ ሊሸፈን የሚችልም አይደለም። ስለዚህ አሁን ብዙ ጊዜ እንደውም በብዙ ዓለም አቀፍ ተቋማት እንደውም ቀደም ሲልም እንደውም አነሱልኝ እንጂ አሁን ልክ እንደ ሌሎች ጉዳዮች የዚህ የአረንጓዴ አሻራን ጉዳይ ዓለም አቀፍ ሚዲያዎች ጨምሮ ትኩረት ሲሰጡት አናይም። ለምን አንዳንዴ ወደ ውስጥ ማየት ያለብን ሆኖ እናገኘዋል። ቅድም ያነሱልን ጉዳይ አለ። ራስን ወደ መቻል ስትመጣ በዘላቂነት ራስን ልንችል የምንችለው ምንድን ነው? መሬቱ ሊሰጠን የሚችል መሬትን ማድረግ ስንችል ነው። ከተራቆተ ወጣ አድርገን በደንብ ይሄ በየጊዜው መጥቶ የሚያጠቃን በአየር ንብረት ለውጥ ምክንያት እንግዲህ በብዙ ቦታዎች ድርቅ ያጠቃዋል። ከዛም ባሻገር ደግሞ ጎርፍም እንደዚህ ያጠቃዋል። በእርግጥ ኢትዮጵያ ብቻ ስለሰራች እዚህ ላይ የኢትዮጵያ መሬት ላይ የተፈጥሮ ሊጠበቅለት ወይም የአየር ንብረት ለውጥ ሊመጣ ይችላል ማለት ሊጠበቅ ይችላል ማለት ላይሆን ይችላል። ግን እንዴት ነው መረዳት ያለብን እነዚህ ጉዳዮች? እንግዲህ በጣም አደገኛ ነው ጉዳይ ነው፣ የህልውና ጉዳይ ነው ተብሎ አንዳንድ ቅድም የሚያነሱልኝ የሰላም ጉዳይ እናነሳለን። ብዙዎቻችን እንዴ የሰላም ጉዳይ እኮ የህልውና ጉዳይ ነው፣ አይ የዚህ የድንበራችን ጉዳይም የህልውና ጉዳይ ነው ብለን እናነሳለን። እንዴ እንዴት ነው የመሬታችን ጉዳይስ እስኪ ወደ ላይ አሁን ብዙ ጊዜ ኢትዮጵያ አረንጓዴ ናት ምናምን ብለን በሙዚቃው በምንም እንቀኛለን። ጥሩ ነው። ግን እስኪ ዝም ብለን ከላይ ሆነን ከአውሮፕላን ላይ አሁን አንዳንዴ ተመልከተው የኢትዮጵያን መሬት ምን ያህል የተራቆተ እንደሆነ አስደንጋጭ ነው። እና በእርግጥ ከሌላው ዓለም ሀገራት ስናነጻጽረው ኢትዮጵያ እንደተባለው ለም ናት ወይ፣ አደጋ ላይስ አይደለም ያለን መሬት የሚለውም መፈተሽ ያለብን መስሎ ይታየኛል።
ትክክል። እኔም ልጅ እያለሁ ይመስለኝ ነበረ በጣም አረንጓዴ እንደሆነን። ነገር ግን አንድ የገረመኝ አንድ የአውሮፓ ትንሽ አገር ክሮኤሽያ የምትባል እንደ አጋጣሚ ወደዛ ለትምህርት እንደዛ እንትን ብዬ የተተከሉት ዛፎች በመስመር ነው። በጣም ትልልቅ ዛፎች ናቸው እና በመስመር ነው የተተከለው። በጣም ነው የገረመኝ። ይሄ ማለት አንድ ዛፍ መቼስ ትልቅ እስኪሆን ድረስ 40 60 ይፈጅበታል። ከ40ና ከ60 ዓመት በፊት ደን በመስመር ነው የተከሉት። አብዛኛው መሀል ላይ ያሉ Central Europe እና Eastern Europe አገሮች እንደዛ ናቸው። ድሮ ነው መትከል የጀመሩት። እኛ ለመጀመሪያ ጊዜ አሁን ሀሳቦች ቢኖሩም መስራት የጀመረው አሁን ነው። ስለዚህ የዚህን ውጤት የምናየው ገና ልጆቻችን ለልጅ ልጆቻችን ነው። ስለዚህ ራሳችን እንዳንጎዳ እጅግ በጣም ቁርጠኛና aggressive መሆን ይገባናል፣ ስራውን ለመስራት ማለት ነው። ያነሳው የውጭ ተጽዕኖን በተመለከተ ብዙዎች እኛ በምግብ ሰብል ራሳችንን ችለናል ስንል አሁን የመንግስት ከፍተኛ ባለስልጣን ማንም አስተያየት መስጠት አይፈልግም። ደን ተክለናል፣ እንደዚህ achieve አድርገናል፣ አላማችን ረሳው 30 ቢሊየን አካባቢ ነው የ Green Initiative የመጨረሻ ግብ ይመስለኛልና ስንል ማንም ብዙ የሚያጨበጭብልን የለም። አንድ ነገር መርሳት የሌለብን እጅግ በጣም ተጠራጣሪና ይም መሆን የለብንም። ግን ሀቁ ምንድን ነው? ኢትዮጵያ ወይም ምስራቅ አፍሪካ እርስ በርሳችን ተፋሽተን ወደ አውሮፓ በጀልባ እንድንሄድ አይፈልጉም እና እንድንመጣባቸው አይፈልጉም። ስለዚህ ሰላም ሁኑ እያሉ ትንሽ ትንሽ ነገር ሊያደርጉልን ይፎክራሉ።
የተመጠነ ነገር።
አዎ እዚሁ እንዳለን እዛው አትምጡ፣ ግን እንደምንም ተቻችላችሁ ስንዴውንም እንልካለን፣ ለማስታረቅም እንሞክራለን፣ እዛው ሁኑ ነው። እዚህም ሆነን ግን ያለንን potential ስለሚያውቁ ሰላም አውርደን ይሄ 130 ሚሊዮን ህዝብ ብዙ ወጣት ያለበት ሰላም አውርዶ በምግብ ራሱን ከቻለ፣ የፖለቲካ አንድ የሆነ ማህበረሰብ ከፈጠረ ነገ ጎረቤት ያሉ አፍሪካ ውስጥ ያሉ ቀድሞ በፈረንሳይ የተገዙ ቀድሞ በእንግሊዝ የተገዙ ወይ ወደዛኛው የሚያዘነብሉ ወይ ወደዚህ የሚያዘነብሉን ተጽዕኖ መፍጠር እንጀምራለን። ይሄ ሀቅ ነው። ብዙ መጽሐፎች የተጻፉበት ነው እንጂ የ conspiracy ሁሉ አይደለም። እሱን ደግሞ አይፈልጉም። ስለዚህ ይህንን ብዙ ጮክ ብለን ሳናወራ ያው ስለሚሰሙንም እርስ በእርስ እየተነጋገርን እርስ በእርሱ እየተማመንን ሀቁ ይህንን የዓለም ሀቅ ይሄ መሆኑን አውቀን፣ ምክንያቱም ብዙ አገሮች ቀኝ ዘመም የሆኑ ወይም አገራቸውን በጣም የሚወዱ እንደ ዶናልድ ትራምፕ አይነት ሰዎች፣ እንደ ሃንጋሪው ቪክቶር ኦርባን፣ አርጀንቲና አይነት የተፈጠሩት በዛ ነው። ምክንያቱም ዓለምን ተውት፣ ራሳችንን ነው ማበልጸግ ያለብን። ማንም በዚህ ጊዜ ለማንም አያስብም። ማንም migrant አይምጣብን የሚል የመጣው ለዛ ነው።
American first እንደሚሉት ነው።
አዎ፣ እና እኛም እርስ በርስ መደጋገፉ የፖለቲካ ልዩነታችንን ትተን ረሃብ ዛሬ የብልጽግና ቢሆን ፓርቲው፣ ነገ ኢዜማ ቢሆን፣ ከነገ ወዲያ ኦነግ ቢሆን ምናምን ረሃብ ረሃብ ነው። መሬቱ አይቀየርም። ስለዚህ መሬቱ ላይ ለምንሰራው ስራ ግን ሁላችንም ቁርጠኛና ሀቀኛ እንዲሰራ እንዲመረት የምግብ ስርጭቱ ሁሉም ቦታ እንዲዳረስ ማድረግ ግዴታችን ነው። እሱን ካላረግን ነገ ምንም ነገር አይኖርም። ምንም አይነት ፖለቲካ ማህበረሰብን በለው ምንም ያልበላ ሰው ምን ያደርጋል? እና ይሄ ደግሞ ሆኗል። ሌላ ሀገር ሳይበሉ ይሄ እኮ በአንዳንዶች ምሁራኖች ቢከራከሩበትም IQ የሚባል ነገር አለ። ብዙ ምግብ የተመጣጠነ ምግብ ከ3 ዓመት በታች አዎ የሚበሉ ወጣቶች ሂሳብና ፊዚክስ የመስራት እውቀት ይኖራቸዋል።
የመቀንጨር
ነገ አገራቸው ውስጥ ትልልቅ ፋብሪካዎች ለመስራት ትልልቅ ስራዎች ልማት ለማምጣት ያልመገብከውን ወጣት ምን አርግልኝ ትለዋለህ? ማትሪክ ቢወድቅብህ የተመጣጠነ ምግብ ስላልበላ ነው፣ ሰላም ስለሌለ ነው እንደዛ። ይሄ ሁሉ የሆነው ምግብ ላይ ከረር ያለ ስራ ስላልሰራ ነው።
እንኳን ቀደም ሲል ያነሱልኝ የሂሳብና ሌሎችም ጉዳዮች የፊዚክስን አይደለም፣ እንዲሁም አንድ ጥናትም ትናንት እያየሁ ነበርና የምርትና ምርታማነትን ለማሳደግ ራሱ ጤናማ አርሶ አደር ራሱ ለመፍጠር የዚህ የመብላት በልቶ የምግብ ስርዓቱ የተመጣጠነ የምግብ ስርዓት እስከሌለ ድረስ በጣም የምርትና ምርታማነት የማምረትም አቅም ወጦ ለመግባትም እኛም ሀገር ስንመለከተው ገና ይሄ ሜካናይዜሽኑ ወይም ቴክኖሎጂ አጠቃቀማችንም ገና አይደለም፣ በጉልበት ነው ብዙ ነገሩ የሚሰራው። እሱንም ለማድረግ ራሱ ምግብ በልቶ መዋል ይጠበቅበታል። ምክንያቱም የማምረትም አቅሙ ከፍ እንዲል ማለት ነው። አይደለም እንደዚሁ የ IQ መጠኑን ከፍ ለማድረግ በእርግጥ ጥናቶችም እንደሚያሳዩት የእኛም ሀገርም ጨምሮ እዚህ የመቀንጨር ጉዳይ ትልቅ አሁን ትኩረት ተሰጥቶት በጣም በሰፊው እየተሰራበት ያለው ይሄን አሁን አዲስ አበባም እኮ እንመለከታለን። ለምሳሌ የተለያዩ ትምህርት ቤቶች ላይ የምግብ አቅርቦት፣ ምክንያቱም ተማሪዎቹ እስከ በላ ድረስ ነው ፈጠራም ክህሎትም ከፍ ሊል የሚችሉ። ስለ ሌሎች ጉዳይ የምናስበው መጀመሪያ እሱም ማድረግ ስንችል ነው ብዬ አስባለሁ። ሌላው ከግጭት ጋርም ራሱ አብሮ የሚሄድ ነው ብዬ አስባለሁ። አሁን ግጭት እና ሌሎች የሰላም ጉዳይም ስናነሳ አይደለም ሰዎች እንስሳቶች ራሱ ግጦሽ ለማግኘት ሲሉ ነው ወደ ሌላ አካባቢ የሚሄዱት። አሁን ከዛ በኋላ ደግሞ ምን ይሆናል? የግጭት መነሻ ሆኖ እናገኘዋለን። ለምሳሌ የግጦሽ ከሌለ፣ የውሃ አቅርቦት ከሌለ፣ እዚህ አካባቢ ድርቅ ሲከሰት እነዚህ አርብቶ አደሮች ወደዛኛው አካባቢ መንቀሳቀሳቸው አይቀርም። ያ የለማው አካባቢም ደግሞ ተጽዕኖ ውስጥ መውደቁም አይቀርም። ምክንያቱም ሰፊ ከለመደው ውጭ የህዝብ ቁጥር እንስሳቶችም ወደዛ እንደዚህ የሚሄዱ ከሆነ ማለት ነው። ድንበርም ተሻጋሪ ሆኖ ይመጣል። አሁን ወደ ሌሎች አካባቢ ወደ ኬንያም አካባቢ ስንሄድ እንደዚሁ እንስሳቶችም ጭምር ብርቅዬ እንስሳቶቻችንም ሳይቀር እኮ ወደ ሌላው ሀገራትም ሊሄዱ የሚችሉበት ሁኔታ አለ። ምክንያቱም እዚህ ምቹ ሁኔታ እስካልተፈጠረላቸው ድረስ እና ይህም ከ security ው ከደህንነቱ ጉዳይም ከሰላምና peace ጉዳይ ጋር ምን አያይዘን
እንዳልከው ግጦሽ ለግጦሽ ሌላ ቦታ ይሄዳሉ። Even እነዚህ ጅብ እንደዛ ተኩላ እነሱ እንኳን የሚበሉት የዱር እንስሳ ካጡ ወደ ከተማ ወደ ሰው ወዳለበት ሄደው እንትን የሚሉት እኮ aggressive የሚሆኑት እና ረሃብ የሁሉም ምግብ የሁሉም ጉዳይ ነው። ስለዚህ የትምህርት ሚኒስቴር ጉዳይ ነው። የውሃ የ lowland እና የዛ ሚኒስቴር ጉዳይ ነው። የመከላከያ ሚኒስቴር ጉዳይ ነው። የሁሉም ጉዳይ ነው እና ሌሎች አገሮች ረጅም ጊዜ የቆየ ወታደሮችና ፖሊሶች እንኳን ስለ ምግብና security ው እንዴት ነው እዚህ ሀገር፣ ምክንያቱም የ bio weapons የምንላቸው አሉ። አንድ መሬት ዶክተር ማንደፍሮም ቅድም ሲናገሩት እንደነበረ መሬት እንደ አንድ ትልቅ important ነው እና መሬት አለማ ሲል ለምንድን ነው ያለማው? ማን ተጠቅሞበት ነበር? እዚህ አካባቢ የጦር መሳሪያ እኮ ነው መሬትህ የተለያዩ ኬሚካሎችን ጨምረውበት እንዳያበቅል ማድረግ፣ አሳዎችህ፣ ወንዞችህ፣ ሐይቆች ውስጥ የሆነ አሳ በመጨመር ያለውን ቶሎ የሚራባውን አሳ ይሄ
የሚበላውን አሳም ጭምር የሚያጠፋበት
የደህንነት ጉዳይ ነው። እንትን ስታየው የፊልም የሚመስል ይመስላል፣ ግን በዓለም ላይ የሆነ ምክንያቱም ከአንተ አንተ ከነሱ እንድትገዛ ስለሚፈልጉ እንዳታመርት የምታመርተው። አንድ ታሪክ በደርግ ጊዜ የነበረ በረሃን እንዲከላከል ወደ አፋር የተተከለ አንድ ተክል በጣም እንዳስቸገረ እና እስካሁን ድረስ ስሙ ጠፋብኝና this is ከውጭ የመጣ እንትን ነው እና ይሄ
ሳይንሳዊ ስሙ ስለማናውቀው ሌላ
ትልቅ የደህንነት ጉዳይ ነው። ለምን እንደዚህ ሆነ? ሁሌም የሚነሱ ጉዳዮች አሉ። የነጋዴዎች አሻጥር፣ ደላላ የሚባሉና በቀላሉ የሚታዩ የከተማ የግብርና ቢሮ የንግድ ቢሮ ጉዳይ አይደለም። ይሄ የብሔራዊ ደህንነት ጉዳይ ነው እና እንደ አጀንዳ መያዝ ያለበት የግብርና ስርዓት ስትራቴጂያችን ላይ የደህንነት ጉዳይ ሆኖ አንድ ሊገባ የሚገባው ሊከታተሉት የሚገባ department ሊያስፈልገው የሚገባ፣ ምክንያቱም ዞሮ ዞሮ እንዳልነው የምግብ ጉዳይ የሁሉም ነገር ጉዳይ ስለሆነ ማለት ነው።
እንግዲህ ብዙ ነገሮች ነው ያነሳ ነው። እንዲሁ ጠቅላላ እናድርገውና ያው ቁጭትም አለው፣ አንዳንድ ደግሞ በተግባርም ያሉ ነገሮችንም አንስተናል። ዞሮ ዞሮ በተለይ ሉዓላዊነታችንን ለማረጋገጥ ምግብ አንደኛው ነው ብለናል። ሌሎች ጉዳዮች ደግሞ በዛ ያሉ ጉዳዮች አሉ። ግን እንደኛ ሀገር እንደ ምስራቅ አፍሪካም ደግሞ ዋነኛው ጉዳይ የምግብ ጉዳይ ሆኖ እናገኘዋለን። ከሌሎች ከድንበርም ከሰላምና ጸጥታም ጉዳይ ከሌሎችም ባሻገር ቅድሚያ መጥቶ የምናገኘው ነገር ነው እና አሁን ደግሞ ሀገራችን የጀመረቻቸው ጥሩ ሙከራዎች ጅማሮች ናቸው። ገና የሚሰፉ ነው። እንግዲህ ያለን መሬት በጣም ሰፊ ነው፣ ግን ያልተሞከሩ ቦታዎች ላይ እየተሞከረ ነው። ጥሩ ውጤት እያየንበት ነው። በስንዴ በምስራቁ አካባቢ ለብዙ ዓመታት ወንዞች እየፈሰሱ ሰፊ የእርሻ መሬት እያለ እና ደግሞ እንደው መሀል ላይ ደግሞ ስንመለከተው ሰፊ የሰው ኃይል እምቅ አቅም እያለ ብዙ አልተጠቀምንባቸውም እና አሁን የተጀመሩ ጅምሮችን በማጎልበት ቀሪ ስራዎችን ደግሞ እንዴት እንስራ የሚለውን እንደ ሀሳብ ማጠቃለያ እናድርገው።
የመጀመሪያው እንደ አንድ ተራ academician አንድ ተስፋ የሚሰጠኝ ነገር አንድ የአገር ጠቅላይ ሚኒስትር ትኩረት ሰጥቶ በወተት ራሳችንን መቻል አለብን፣ በማር ራሳችንን መቻል አለብን፣ ንብ ሁሉም ሰው እንደዚህ ሊያመርት ይገባል፣ ሰዎች በከተማ ውስጥ የራሳቸውን የጓሮ አትክልት መትከል አለባቸው። ይሄ ሀሳብ ራሱ ለእኛ ትልቅ ትምህርት ነው ብዬ አስባለሁ። ተስፋ እንዳለን የሚያሳየው ይሄ ነው። ምክንያቱም በእኔና በአንተ ጊዜ ኢትዮጵያ famine የሚለው የ dictionary word ላይ ነበረች፣ ልናስነሳ ሞከርን፣ እንደዚህ ያለን ምናምን ብለናል አይደል? ይሄ የእነሱ ጉዳይ ነው። እኛ ግን እየተያየን ምን አደረግን? በሀሳብ ደረጃ በወሬ ደረጃ ብቻ እንደ ባይተገበር እንኳን በወሬ ደረጃ መነሳቱ እንደ አንድ ትልቅ ጅማሮ ነው ብዬ አስባለሁ።
በመሰረቱ አንድን ጉዳይ ራሱ ትንሽም ብናየው ደስ የሚለኝ ፖሊሲ ማድረግ ራሱ የመንግስት ሀሳብ ማድረግ አንዳንድ ጉዳዮች ራሱ ወደዛ እንዲመጣ ማድረግ ትልቅ ጉልበት የሚጠይቅ ነው። ለምሳሌ የአየር ንብረት ለውጥን መከላከል የምንለው፣ የአረንጓዴ አሻራንም ስናስብ ለምሳሌ ችግኞችን መትከል እንዳለብን በፖሊሲ ውስጥ ገብቶ በመንግስት ስርዓት ውስጥ ተካቶ ፊትን ደግሞ ሆኖ መምጣት ምን አንድምታ አለው የሚለውን ብናየው ጥሩ ነው ብዬ አስባለሁ። ምክንያቱም አንዳንድ ነገሮች በተግባር የሚሰሩ ግን ከፋይናንስ ጋር የሚመጡ ናቸው። ለምሳሌ በመንግስት የሀሳብ የሚነሳ ከሆነ በጀትም ይኖረዋል፣ የተለያዩ ድጋፎችም ይኖራሉ። ልክ ገና ከሀ ተብሎ የግንዛቤ እየፈጠርክ የምትመጣበት ጉዳይ አይደለም። እዛ ጋር ደግሞ አሳሳቢው ነገር ደግሞ ያው ሁላችንም taste እያደረግ ወይም እየቀመስ ነው አይደለም፣ መራብን መቸገርን ሁሉ ጊዜ በየቦታውም ያለውን እርዳታም ደግሞ የተራቆተ መሬቱን የምናየው ነው። ችግሩ ፊታችን ላይ ያለ እና ወደ ፖሊሲ መሆን ማደጉ እንደዚህ እንደዚህ አይነት ነገሮች ራሱ እንደ ቀላል የምናየው ነው ወይ የሚለውን እንድናየው ነው።
አንድ አሁን ለምሳሌ በአዲስ አበባ ከተማ የትምህርት ቤት ምገባ አለ አይደለ? አሁን በምንም መንገድ compromise ማይደረግ ነገር እንደሆነ ተረጋግጧል። አሁን የትኛውም ቢሆን ማንም ተማሪ በልቶ ነው መማር ያለበት ብሎ ያበላል የአዲስ አበባ መስተዳደር። ስለዚህ ከሱ ከፍ ብሎ ያለው ስርዓትም ልክ እንደዛው committed የሆነ ምግብ እያንዳንዱ ኢትዮጵያዊ ሊበላ ይገባዋል። ያ ሁኔታ ጠንከር ያሉ ሁሉም ሰው ሊያውቃቸውም ከላይ ከላይ ከግብርና ሴክተር ካሉ ሰዎች ብቻ ሳይሆን ከሌሎቹም ልንሰማው ይገባል ብዬ አስባለሁ። እና የጠቅላይ ሚኒስትሩ ብቻ initiative ብቻ ሳይሆን ሌሎች ሚኒስትሮችም ተማሪዎቻቸው የሆነው ሲቪል ሰርቪሱ efficient ያልሆነው ምን የተመጣጠነ ምግብ ይበላል ወይ? የምግብ ስርጭቱ እንዴት ነው? ምክንያቱም ሁሉም ማምረት ብቻ አይደለም፣ ምግብን ምርት እንዳለ ሁሌ እንሰማለን፣ ግን ገበያ ላይ ያለው እንዴት ነው የሚለውን ያ ከፍ ያለ የፖሊሲ ማዕቀፍ፣ ከፍ ያለ አዋጅ፣ አንዳንድ አገሮች በአዋጅም አስቀምጠዋል። እኛ አገር እኔ ያገኘሁት የምግብና የመድኃኒት አዋጅ አለ፣ ከትንባሆ እንደዛ እንደዛ አይነት ነገር።
ቁጥጥር።
ግን ምግብ እንድንመገብ ምርቱን እስከ መጨረሻው ድረስ ያለው እንዴት ነው? ምክንያቱም ልጆቻችን ማውራት የለባቸውም ብዬ አስባለሁ። እኔ እናንተ ያወራነውን የሰማነውን ከልጅነታችን ጀምሮ ተርበን እንደዚህ ሆነን ሰው ተቸግሮ ምናምን፣ ሰዎች መቸገር ያለባቸው ሰነፍ ከሆኑ ብቻ ነው እንጂ ምርጫ አጥተው መሆን የለባቸውም። ሰዎች መግዣ ብር ኖሯቸው እጅግ የተወደደ ብር ምግብ ማጣት የለባቸውም። አምራችም ይኸው ሽንኩርት አምርቼ ይኸው 2 ብር እያለኝ ማለትና መበሳጨት የለበትም። ሁሉንም ነገሮች አጠንክረን ምንሄድባቸው ተጨባጭ የሆኑ መሬት ላይ የሚታዩ ነገሮች ሊኖሩ ይገባል። እናያለንም ብዬ አስባለሁ። ተስፋ አለን።
በጣም ጥሩ ሀሳብ ነው ያነሳ ነው። ዶክተር ቃላብ ታደሰ የውጭ ጉዳይና ደህንነት ተመራማሪ፣ ለነበረ ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁ።
ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።